በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሜ ያሬድ፣ መቼም በቅንነት ስለጠየከኝ ነው ይሄን መልስ መመልስልህ እንጂ ድሮ የጽዋ ማህበር ጠጣ ነበረ፣ አሁን ግን የሚጠቅም መስሎ አይታየኝም እና ምን ትላለህ ብለህ ለጠየከኝ ጥያቄ እኔ የምመልስልህ ለአንተ ብቻ ሳይሆን ይሄንን ቃል ብዙ ሰዎች እንዲማሩበትም የተወሰነች ቃል ጣል አደርግልሃለሁ። ምናልባት አንተም በአንተ በኩል ለመምህራኖችህ ወይም ደግሞ አንተን ላስተማሩህ ፓስተሮች ወይንም ተሐድሶች ይሄን ነገር እንድትነግራቸው፣ ያነበብከው መጽሐፍም ከሆነ የበከለህ ያነበብከው መጽሐፍ ተወውና ቤተክርስቲያናችንን እስቲ የምትልህን በቀናነት አዳምጠው፣ ከዛ በኋላ ትመለሳለህ። የጽዋ ማህበር ያስፈልጋል ወይ ወይስ አያስፈልግም ብለህ ነው እየጠየከኝ ያለህ ወይስ አያስፈልግም ብዬ አምናለሁ ወይም የማያስፈልግ መስሎ ይሰማኛል ብለህ ነው የጠየከኝ? አሁን ሁለቱንም ልመልስልህ እችላለሁ፣ ግን አንተ የጠየከኝ በየትኛው መልኩ እንደሆነ ስላልተረዳሁኝ ነው። አነጋገርህ በዛ መስመር ውስጥ ነው። አጋፔ ይባላል በቤተ ክርስቲያናችን። በጥንት ክርስቲያኖች ሐዋርያት ሰብሰብ ብለው በክርስቶስም ሆነ በመንፈሳዊ የጸሎት ማህበር ስም ተሰብስበው ሲበሉ ሲጠጡ ባርከው ቀድሰው ወደ አፋቸው የሚገባውን ማንኛውም ነገር ባርከው ሲበሉ የክርስቲያኖቹ ስብስብ አጋፔ ይባል ነበረ። አጋፔ ማለት ዛሬ እኛ ጽዋ ማህበር ብለን የምንጠራው ማለት ነው። ስለዚህ ከመጽሐፍ ቅዱሳዊ ነው የመጣው ማለት ነው። ሲጀመር መጀመሪያ የክርስቲያኖች ስብስብ በቤተ ክርስቲያናችን አዲስ አይደለም። እናንተም ተሰባስባችሁ ልትጮሁ ትችላላችሁ፣ ትጸልያላችሁ እንኳን ማለት አልችልም። ይቅርታ ወንድሜ፣ ለምናገረው ንግግር ቅያሜ ቢኖርህም ባይኖርህም እኔ ምንም አይመስለኝም። ምክንያቱም ለእኔ የነገርከኝ ኦርቶዶክስ ነኝ፣ ግን አንዳንድ ጥያቄዎች ያስጨንቁኛል ብለህ ነው የነገርከኝ። ግን ስላንተ ስጠይቅ መናፍቅ ተሐድሶ እንደሆንክ ነው የሰማሁት። ወይም ሀራጥቃ ተብለው ከሚጠሩት መካከል ጥራዝ ነጠቅ የሆኑ ንግግሮችን ከሚናገሩት መካከል እንደሆንክ ነው የሰማሁት። እና አንዳንድ ጊዜ በፊደላት ላይ ወይም በመጽሐፍ ቅዱስ ቋንቋዎች ላይ አጉራ ዘለልነት የሚታይባቸው መናፍቃን የሚናገሩትን ንግግር የእኛዎቹ ተሐድሶዎቹም ይሄን እየተናገሩት ብዙ የዋህ ምዕመናንን ከቤተ ክርስቲያናችን ወስደውብናል። እኔ አሁን ስለዛ ልነግርህ አይደለም ሀሳቤ፣ ግን አትዋሽ ለማለት ነው። ውሸት ምንም አይጠቅምህም። ይሄንን መልእክት ላንተ ስነግርህ ምናልባት እግዚአብሔር በንስሐ ሕይወት እንድትመለስ ከፈቀደልህና ኦርቶዶክስ በሆንክበት ጊዜ ምን ሆኜ ነው ይሄን ነገር ግን የተጠራጠርኩት ብለህ የምታስብበት ቀን እንደሚመጣ ተስፋ በማድረግ ነው። እርግጠኛ ነኝ አልልም፣ ምክንያቱም አንተ ነገ ምን እንደምትሆን የማውቅበት ምንም አይነት የቅድስና ጸጋ የለኝም። ግን ተስፋ አድርጋለሁ። ክርስቲያን ተስፋ አይቆርጥም እንደሚባለው እንደ ተራው አነጋገር እኔም ልክ እንደ ተራ ሰዎች እንደሚናገሩት ክርስቲያን ተስፋ አይቆርጥም ብዬ ይሄንን መልእክት ልኬልሃለሁ። የምትቀበል ከሆነ ተቀበል፣ የማትቀበል ከሆነ አዳምጠኸው የራስህን ሚዛን አስቀምጥ። ጽዋ ማህበር በቤተ ክርስቲያናችን ጥሩ በሆነ መንገድ ነው የሚተረጎመው። በመጀመሪያ እንዳልኩ አጋፔ በሚባለው መልክ ነበር የተሰባሰቡት። ከዛ በመቀጠል ደግሞ እየተጠናከረ የመጣው በግራኝ መሐመድ ጊዜ ነው። ቀጥታ ወደ ግራኝ መሐመድ ጊዜ ላምጣልህና እንዴት የጽዋ ማህበር በሰፊው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊስፋፋ እንደቻለ ልንገርህና ግን መሰረታዊ የሆነ ራሱን የቻለ ትልቅ ማህበር እንደነበረ ከመጽሐፍ ቅዱስ አምጥቼ አንድ 6 7 ጥቅሶችን እነግርሃለሁ። ግራኝ መሐመድ በነበረበት ዘመን ኢትዮጵያን ለብዙ ዓመታት ሲያስጨንቃትና ታቦታትን ቤተክርስቲያንን ሲያፈራርስ ምዕመናኑ ክርስቲያኑ በሙሉ ምን ሲያደርግ ነበረ? እሱን ፈርቶ በጫካ ውስጥ ይሸሽ ነበረ። ወደ ጫካ ውስጥ ሲሸሽ፣ ወደ በረሃ ሲሄድ፣ በየዋሻው በየፍርክታው በየካታኮምፑ ሲገባ ምን ሲል እንዲያውም አሁን ተቆፍሮ የወጡ ታቦቶች ተገኙ የሚባሉትም በዛ ጊዜ የተደበቁት ናቸው። ስለዚህ ጥሬ ስጋ መብላትም የተጀመረበት ዘመን ነበረ። ምክንያቱም ግራኝ መሐመድ ጭስ ከተመለከተ እዛ ቦታ ላይ ሰብሰብ ብለው እየበሉ እየጠጡ ያሉ ክርስቲያኖች ወይም ደግሞ ሰዎች አሉ ማለት ነው ብሎ ወታደሮቹን ልኮ ወስዶ ያስገድልና ያሳርድ ነበረ። በዛ ምክንያት ክርስቲያኖች ስጋውን ሳይጠብሱ በጥሬው ነበር የሚበሉት ማለት ነው፣ ጭስ እንዳይታይባቸው። በዚህ የተነሳ ጥሬ ስጋ ተጀመረ። ያ ብቻ ሳይሆን የዚህ የግራኝ መሐመድ መምጣት ትልቅ ጠባሳ ጥሎብን ያለፈው ይሄ ብቻ ሳይሆን በብዙ ክርስቲያኖች መካከል ላለመገደል ብለው ብዙ ክርስቲያኖች፣ ብዙ ኦርቶዶክሳውያን ክርስቲያኖች ከየዋህነትና ከቅንነት የመነጨ ነፍሳቸውን ለማቆየት እስልምናን የተቀበሉ ብዙ የመስቀል ንቅሳት ያለባቸውም ኦርቶዶክሳውያን እንደተገኙ ነው። ከዛ ቀጥሎ ግን የበለጠ ክርስቲያን ሲመታ የበለጠ ይጠብቃል እንደሚስማር የሚባለው የበለጠ ትርጉም ያገኘው በዚህ ዘመን ነው። ጽዋ ማህበራት እንዲመሰረቱ ምክንያት ሆኗል ማለት ነው። ወደ ርዕሳችን ስንገባ የጽዋ ማህበራት የተጠናከሩት ለምንድን ነው? ቤተክርስቲያን አፍርሶባቸዋል። የት ይብሉ፣ የት ይጠጡ፣ የት እግዚአብሔርን ስሙን ይጥሩት። ስለዚህ እቤታቸው ባለው የክርስቶስን ስም በሚጠሩበት፣ የቅዱሳንን ስም በሚጠሩበት በመታሰቢያ ልክ ኢሳይያስ 56 ላይ እንደተጻፈው በቅጥሬና በሰንበቴም ለሚጠብቁ ሁሉ ቃል እገባላቸዋለሁ፣ ከስሞች ሁሉ የሚበልጠውን ስም እሰጣቸዋለሁ ነው የሚለው። ያ ስም እሰጣቸዋለሁ የሚለው ቃል የተነገረበትን በተግባር ለመፈጸም አባቶች፣ እናቶች፣ የዋሃን ክርስቲያኖች የእግዚአብሔርን ቃል ላለመሻር ክርስትናቸውን ላለመተውና በየቤታቸው እግዚአብሔርን ለማስታወስ የተጠቀሙበት መንገድ ነው። እንዲያውም ምናልባት መጽሐፍ ቅዱሳዊ እንደሆነ እንድትረዳ ዋናው ጽዋ ማህበሩን የሚመራው ሙሴ ይባላል። ማንኛውም ጽዋ ማህበር ላይ ሙሴው የት አለ፣ ሙሴው ይጸልይ፣ ሙሴው በጸሎት ይክፈት፣ ሙሴው ይናገር እየተባለ የተጣሉትን እያስታረቀ የተታረቁትን መጽሐፍ ቅዱስ እያስተማረ በተለያየ አይነት መንገድ ህዝቦችን ያግዝና ይረዳ ነበረ። ማህበርተኞቹም ሌሎች አዳዲስ ማህበርተኞች በሚመጡበት ሰዓት የማህበሩን ሕግና ስርዓት ቀለል አድርገው እንዲገቡ ሰዎች ክርስቲያኖች ወደ ማህበሩ እንዲገቡ ምክንያት የሆኗቸው ነበረ። ይሄን ያክል ስለ ግራኝ መሐመድ ዘመን የነበረው የጽዋ ማህበር ከነገርኩህ፣ በመጨረሻው ትምህርቴ ላይ ቃሌን ላጠናቅቅ ስል ጽዋ ማህበር ወደ ቤታችን በመግባቱ ወይም ጽዋው ወደ ቤታችን በመግባቱና ዣንጥላ ይዘን፣ ስዕል ይዘን፣ መሶብ ይዘን፣ ዳቦ ቆርሰን፣ ሻማ አብርተን፣ ዘምረን፣ ጸሎት አድርገን በመለያየታችን የምናገኘው ጥቅምና የምናጣው ነገር ምንድን ነው የሚለውን አብራራልሃለሁ። አሁን ግን መጽሐፍ ቅዱሳዊ የሆኑ መረጃዎችን ልንገርህ። በመጽሐፍ ቅዱስ ውስጥ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ እንዲህ የሚል ቃል እናገኛለን። ይሄ የፍቅር ማዕድ የሚለውን እንዴት አድርገን እንደምንረዳው ማለት ነው። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል ይላል። አሁን እናንተ እኛ ጻድቅ ብለን የምናስባቸው እናንተ እንኳን የምትቀበሏቸው ሐዋርያት አሉ አይደለም? በመጽሐፍ ቅዱስ ውስጥ ለምሳሌ ጴጥሮስን የሚያክል በክርስቶስ አንደበት የተመሰገነ ሰው የለም። አንተ ብፁዕ ነህ ብሎ ጴጥሮስን አመስግኖታል። ጴጥሮስ ጻድቅ ነው ማለት ነው። ከጻድቅም በላይ ብፁዕ ነው። ብፁዕ ማለት የበቃ ቢያንስ ክርስቶስ እንኳን በትንሹ አንተ ሰይጣን ዞር በል ብሎ በተጣራበት ወንጌል ውስጥ ብፁዕ ተብሎ ተመስግኗል ጴጥሮስ። አንድ ቦታ ላይ ደግሞ ጴጥሮስ አትሰቀልብን፣ አትሙትብን እያለ ይለምን በነበረበት ጊዜ ጌታ ዞር ብሎ አንተ ሰይጣን ዞር በል ከኔ፣ የሰውን እንጂ የእግዚአብሔርን አታውቅምና ብሎታል። ያ ማለት ጴጥሮስ በሰይጣን የሚፈተን እንደነበረ የሚያሳይ ጥቅስ ነው። በዚህ ሁኔታ ላይ በነበረበት ሰዓት ደግሞ አንተ የሕያው የእግዚአብሔር ልጅ ነህ ብሎ በመመስከሩ ደግሞ አንተ ብፁዕ ነህ ብሎታል። አስቡት እንግዲህ በዚች ምድራችን ላይ አሁን ባለንባት ቆሻሻ ብለን በምንጠራት በዚች በከንቱ ምድር ላይ ጴጥሮስ ብፁዕ ከተባለ ወደሚሻለው ደግሞ ሲሄድ ደግሞ እንዴት እንደሚሆን አስቡት። ቅዱስ ጳውሎስ ወደሚሻለው ልሄድ እፈልጋለሁ፣ እናፍቃለሁ፣ ወደ ጌታዬ ወደ ኢየሱስ ክርስቶስ ልሄድ እናፍቃለሁ ብሎ ተናግሯል። የሚሻል ብሎ የተጠቀሰው ወደ ሰማይ ነው፣ ወደ ክርስቶስ ወደ ገነት መንግስተ ሰማያት ነው። ስለዚህ ላብ በሚያልበን እንደገና ሰገራ የመጣ ብለን ወይም ደግሞ አይነ ምድር መጣ ብለን በምንጸዳዳበት በዚህ ምድር ላይ ሆነን እንኳን በክርስቶስ አንደበት ከተመሰገንን፣ እንዲሁም ደግሞ ይርበናል፣ ይጠማናል፣ ክፉ ቃላት ልንናገር እንችላለን ብለን በምንሰጋበት በዚህ ምድር ላይ ይሄን ያክል ክርስቶስ አንደበት ላይ ምስጋና ከመጣና ብፁዕ ነህ የሚያስብል ቃላት ከወጣ እንዴትስ ደግሞ በጌታችን በኢየሱስ ክርስቶስ ያይደለ በእኛ እርስ በርስ ብንመሰጋገን ምንድነው ችግሩ የሚል ጥቁምታ ይኖረዋል። ስለዚህ ጴጥሮስን እንደ ጻድቅ እንቆጥረውና የጻድቅ መታሰቢያ ለበረከት ነው ካለ የጴጥሮስ ስም መታሰቢያ ለበረከት ነው ማለት ነው። የጴጥሮስ ስም መታሰቢያ ለበረከት ደግሞ እንዲሆን ከፈቀድን ጴጥሮስ ኃጢአተኛ ነው ልንል አንችልም። ምክንያቱም አሁን እሱ በክርስቶስ አምኖ ጸድቋል። ስለዚህ የኃጥአን ስም ግን ይጠፋል ካለ ጴጥሮስ ኃጢአተኛ ሊሆን አይችልም፣ ስሙም አልጠፋም ማለት ነው። ደግሞም ክርስቶስ ምን ብሎታል? አንተ ኬፋ ነህ፣ ቤተክርስቲያኔን በአንተ አለትነት ላይ እመሰርታለሁ አለው። ኢየሱስ ክርስቶስ በደሙ ቤተክርስቲያንን መስርቷል። ሌላ ቦታ ላይ እግዚአብሔር በደሙ የመሰረታትን ቤተክርስቲያን ትጠብቋት ዘንድ መክራችኋለሁ ብሎ ሐዋርያት እንደተናገሩት እንግዲህ አስቡት። እግዚአብሔር በደሙ የመሰረታትን ቤተክርስቲያን ብሎ በደሙ መስርቷት፣ እዚህ ጋር ደግሞ ቤቴን ቤተክርስቲያኔን በአንተ አለትነት ላይ እመሰርታለሁ የተባለለት ጴጥሮስን ስሙን ጠርተን በሱ ስም መታሰቢያ ብናደርግ ምንድነው ችግሩ? እኔ አሁን ጴጥሮስን ያመጣሁልህ ለአንተ፣ አንተ በመጽሐፍ ቅዱስ ብቻ ስለምታምን ማለት ነው። እኔ በገድል፣ በድርሳን፣ በስንክሳር፣ በአባቶቻችን የአዋልድ መጽሐፍቶች ስለማምን ነው። ያንን ለማለት ስለፈለኩኝ ነው። ግን ጴጥሮስን ጠርተኸው ስለ ጴጥሮስ ብለህ ማረኝ ብትለው፣ እንዲሁም ጴጥሮስ ራሱ ደግሞ እናንተ እንደምት Almighty God ወይም ሁሉም ቦታ ሊገኝ የሚችል እግዚአብሔር ብቻ ነው ብላችሁ እንደምታስቡት፣ አሁን ጴጥሮስ ሁሉም ቦታ ሊገኝ አይችልም ብላችሁ ስለምታስቡ ነው በስሙ አንጸልይም የምትሉት። ግን በጣም የሚገርምህ ነገር መጽሐፍ ቅዱስ አታውቁም እናንተ። መጽሐፍ ቅዱስን ብታውቁት ኖሮ ይሄንን ቃላት አትናገሩም ነበረ። ክርስቶስ ምን አለ? ወንድሙን ጨርቃም ወይም ደንቆሮ ብሎ የሚሳደብ እሱ ገሃነም ፍርድ ይገባዋልና፣ ምክንያቱም አለ የእያንዳንዱ ሰው ጠባቂ መልአክ በእኔ ፊት ወይም በእግዚአብሔር ፊት በሰማይ በእግዚአብሔር ፊት ይቆማሉና ይጸልያሉ፣ ይለምኑላቸዋልና ይላል። እንዴ አሁን አንተ ጠባቂ መልአክ ነበረህ ኦርቶዶክስ በነበርክበት ጊዜ፣ እኔ አሁን አለኝ። ጠባቂ መልአክ እያንዳንዱ ሰው አለው። ያ ጠባቂ መልአክ ምንድን ነው ስራው? ጠባቂ ሲባል እንደው ከመኪና አደጋ ከኃጢአት ከመስራት ብቻ ነው የሚጠብቀው? ያ ብቻ አይደለም። እኛ የምንጸልያቸውን ጸሎቶች በሙሉ ይሰማል እኮ፣ አጠገባችን አለ። እኛ በስጋ ዓይናችን ስለማናየው ነው። ስለዚህ በስጋ ዓይናችን የማናየው ያ መልአክ አጠገባችን ሆኖ እባክህን እግዚአብሔር ሆይ ስለ ቅዱስ ጴጥሮስ ብለህ ጸሎቴን ተቀበል ስትለው፣ ጴጥሮስ ያደረጋቸውን ጴጥሮስ ያመናቸውን እምነቶች ስለሚያውቅ ስለ ጴጥሮስ የዋህነት፣ ስለ ክርስትናው፣ ስለ እምነቱ ቃል ስለገባለት ጉዳይና ኢሳይያስ 56 ላይ ስላለው ቃል ኪዳን ሲል እኛ ውስጥ ያለው መልአክ በዛ ጻድቅ ስም ስራ ይሰራል ማለት ነው። መልአክ ደግሞ ምንም የሚሳነው ነገር የለም፣ ያደርጋል። እያንዳንዱ ሰው መልአክ ካለው ደግሞ አሁን እኔ ወደ ሚካኤል ብጸልይ፣ ወደ ተክለ ሃይማኖት ብጸልይ፣ ወደ ገብረ መንፈስ ቅዱስ ብጸልይ እናንተ እንደምትሉት እሺ ቀጥታ አቡነ ተክለ ሃይማኖት ማንኛውም ሰው በያለበት ሆኖ ቢጸልይ ሁሉንም ሊሰሙ አይችሉም ብላችሁ እንደምታስቡት እሺ ልበልላችሁ አይባልም፣ እንደው ይቅር ይበለኝና ልበል። ቢሆን ግን እኔ ውስጥ ያለው መልአክ ታዲያ ስራው ምንድን ነው? መጽሐፍ ቅዱስ ውስጥ እያንዳንዱ ሰው መልአክ አለው፣ ጠባቂ መልአክ አለው ካለ እኔ ውስጥ ያለው ጠባቂ መልአክ ስሙ ምንድን ነው? ማን ስራው ምንድን ነው? ምን ይሰራል እኔ ውስጥ? ይሄንን ካልሰራ በቅዱሳን ስም ስጸልይ በእነሱ ስም የሚሰራውን ስራ፣ በእነሱ ስም የሚጸለየውን ጸሎት፣ በእነሱ ስም የሚለመነውን ልመና በተግባር ካልፈጸመና ቃል ኪዳኑን በተግባር ካላደረገልኝ ምንድን ነው ተግባሩ? የምሰራውን ኃጢአት ብቻ መመዝገብ ነው ስራው ወይስ ከአደጋ ብቻ ነው የሚጠብቀኝ? አይደለም። እያንዳንዷን ጸሎቴን በቅዱሳን ስም፣ በእግዚአብሔር ስም፣ በክርስቶስ ስም እንዲፈጸም ያደርጋል። ምክንያቱም ዕብራውያን ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መላእክት ይላል ሶስት ነገር ነው ስራቸው ይላል። የእግዚአብሔር መላእክት ሶስት ነገር ነው የሚሰሩት። አንደኛ ይላካሉ፣ ሁለተኛ ያግዛሉ፣ ሶስተኛ ያገለግላሉ ይላል። ይህንን የሚያደርጉት ግን የሰው ልጅ መዳንን እንዲወርሱ ነው። መዳንን ይወርሱ ዘንድ ይላል የሰው ልጆች ገነት እንድንገባ ወይም የክርስቶስን ቃል ወንጌል እንዲገባን አእምሯችን እንዲከፈት ያገለግሉናል፣ ይላካሉ፣ ያግዛሉ ይላል። እስቲ ሶስቱንም በደንብ አስተውለህ እስቲ ደሬ ያሬድ አንተ በደንብ አድርገህ አስተውለህ እስቲ ሶስቱን አሁን የነገርኩህን ነገር እስቲ በደንብ አገናዝበው። ያገለግላሉ ካለ ምንድን ነው የሚያገለግሉን ብለህ አስብ። ይላካሉ ካለ ከእግዚአብሔር ወደኛ ነው ወይስ ከኛ ወደ እግዚአብሔር ነው? ተጽፏል፣ ተለይቷል። እናንተ እንደምትሉት ከእግዚአብሔር ወደ ሰው ነው እንጂ ከሰው ወደ እግዚአብሔር አይሄዱም ነው የምትሉት አይደለ? ታዲያ እኔ ጋር ያለው መልአክ ስራው ምንድን ነው? ምን ይጠቅመኛል? ከኔ ወደ እግዚአብሔር ጸሎቴን ካላሳረገልኝ ምን ጥቅም አለው? ነብዩ ዳንኤል የተናገረው ይሄን አይደል እንዴ? ስለዚህ ያገለግላሉ ሲል በእያንዳንዱ የስጋ ድካሜ ላይ ብርታት ይሰጡኛል። ያ ማለት ልስገድ፣ ልጹም፣ ልጸልይ ስል በሽታ ካለብኝ ከበሽታዬ እንድፈወስ፣ ድካም ካለብኝ፣ የእንቅልፍ ችግር ካለብኝ ተነስቼ እንድጸልይ፣ እያንዳንዱ ነገር ያገለግሉኛል፣ ያግዙኛል ማለት ነው። ያግዛሉ፣ ያገለግላሉ፣ ይላካሉ። ስለዚህ በቅዱስ ጴጥሮስ ስም ጽዋ ስጠጣ በቅዱስ ጴጥሮስ ስም መጥቶ ነው የሚያገለግለኝ ማለት ነው። ይህንን አስተውል። ወደዛ ውስጥ የገባሁልህ ይህን ነገር እንድታስተውለው ነው። Almighty God ብላችሁ እናንተ እንደምትጠሩት ይሄ ሁሉም ቦታ ሊገኝ የሚችለው እግዚአብሔር ነው አላቸው። አዎ እግዚአብሔር ሁሉ ነገር ያውቃል። ሁሉም ቦታ ሊገኝ ይችላል። ሁሉም ቦታ ከተገኘ፣ ሁሉም ቦታ የሚገኝ አምላክ ከሆነ ደግሞ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ካለ የቅድስና ምልክቱ ሁሉንም ቦታ የመገኘት ኃይል ነው ማለት ነው። ይሄ ማለት የባህሪውን ኃይል ወረስን ማለት አይደለም። በጸጋ የሚሰጠን ነው። በጸጋ የሚሰጥ ነው። ለምሳሌ የሰው ልጅ ጸሎት ሳይጸልይ ምንም አይነት ነገር ሳያደርግ ብረትን ውሃ ላይ ማንሳፈፍ አይችልም። እግዚአብሔር ነው ይሄን ኃይል ሊሰጥ የሚችለው አይደል? የእግዚአብሔር ሰው ኤልሳ ግን ቤተ መቅደስ ወይም ደግሞ ምኩራብ እየሰሩ እያለ መጥረቢያው አንዱ አገልጋይ መጥረቢያው ውሃ ውስጥ ቢገባበት ወየው የሰው መጥረቢያ ነበረ የተዋስኩት መጥረቢያ ውሃ ውስጥ ገባብኝ፣ ምን ይሻለኛል፣ ከሰው ነው የተዋስኩት እያለ ሲያለቅስ፣ አታልቅስ፣ እንጨት ቆርጠህ አምጣ፣ ለምን ታዝናለህ አለው። እሺ ብሎ ማዘን እንደሌለበት እየተነገረው እሺ ብሎ ሄዶ ቆርጦ አመጣ። ያንን እንጨት የእግዚአብሔር ሰው ኤልሳ ሲወረውረው ውሃ ውስጥ እንጨቱ ሰመጠና ምኑ ተንሳፈፈ? ብረቱ ተንሳፈፈ። ይሄ አንደኛ ፊዚክስን ጥሶ ያለፈ የ gravity ወይም ደግሞ pressure የሚባለው የስበት ኃይልና የግፊት ኃይልን ጥሶ ያለፈ የእግዚአብሔር ኃይል ነው። ግን ኤልሳ ይህንን ኃይል በቅድስና ሕይወት ውስጥ በመኖሩ ነው ያገኘው። ግን በዛ ሰዓት ግን አልጸለየም። በቀጥታ ነው እርምጃ የወሰደው። በቀጥታ እርምጃ ወሰደ። ወዲያውኑ እግዚአብሔር ውስጡ እንዳለ ስላወቀ አደረገው። እንዲህ አይነት ተአምራትን ማድረግ የሚችሉ ቅዱሳኖች ከእግዚአብሔር ጋር አካሄዳቸውን ስላደረጉ ነው። እንዲህ አይነት በምድር ላይ ሆነው እንኳን ይሄን ካደረጉ በሰማይ ላይ ሆነው ደግሞ ታዲያ እንዴት ሁሉንም ማየት የሚችሉበት አይን አይሰጣቸውም? ተው እሺ አይን አልተሰጣቸውም ብለህ አስብ። ግን በኤልሳ ስም ብጸልይ እኔ ውስጥ ያለው ጠባቂ መልአክ ይሄን አያደርገውም ብለህ ታስባለህ? ምክንያቱም ኤልሳ ማን እንደሆነ ስለሚያውቅ ማለት ነው። ከኔ ጋር ሆኖ እኔ ምን አቅም እንዳነሰኝ በምን አይነት አቅም መንቀሳቀስ እንዳለብኝና ምን ሊሰጠኝ እንደሚገባ ካወቀ ለኔ ሊሰጠኝ የሚችለው ይሄንን ነው ማለት ነው። ስለዚህ ወደ ቀደመው ነገራችን እንመለስ። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል ይላል። ስለዚህ ቅዱሳን ኃጥአን አይደሉም፣ ስማቸውም አልጠፋም ማለት ነው። ለዘላለም የሆነውን ስሜን በቤቴ ላይ መታሰቢያ አድርጌ እሰጣቸዋለሁ ካለ ኢሳይያስ 56 ላይ ተሰጥቷቸዋል ማለት ነው። እሺ ወደሚቀጥለው ጥቅስ እንሂድ። እስቲ አንድ ጥቅስ ልጨምርልህ፣ የሚጠቅምህ ነው። ከልብህ እንድታዳምጠኝ ነው የምፈልገው። እኔ አልተዘጋጀሁበትም። በእርግጥ ድንገት እፈልገዋለሁ ስላልከኝ፣ ልንወያይበት እፈልገዋለሁ ስላልከኝ ነው አሁን እነዚህን ሐሳቦች የምሰነዝርልህ ማለት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 44 ላይ እንዲህ ይላል፣ ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ፣ መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልገው ሁሉ ያካፍሉት ነበር ይላል። እስቲ ምንድን ነው ይሄ? ይሄ ቃላት ከ2000 ዓመት በኋላ በእኔ ዘመን ይሄ ቃላት ምን ሊሰራ ይችላል ብለህ ታስባለህ? አሁን ይሄ ቃላት ከተፈጸመ 2000 ዓመት ሆኖታል። ሐዋርያት ገና ክርስትናን እየመሰረቱ ባሉበት ጊዜ የተነገረ ቃል ነው። ያመኑትም ነው የሚለው። አንተ አሁን አምነሃል ብለህ ታስባለህ? የማርቆስ ወንጌል ምዕራፍ 16 ቁጥር 14 እና 15 ላይ ያመኑትም ይሄ ምልክት ይከተላቸዋል ይላል። ያመኑትም ይሄ ምልክት ይከተላቸዋል፣ እባብ ቢነድፋቸው አይገላቸውም፣ መርዝ ቢጠጡ አይሞቱም፣ በልሳናት ይናገራሉ፣ ተአምራት ያደርጋሉ፣ ዕውሮችን ያበራሉ፣ ሽባዎችን ያድናሉ ይላል። ያመኑት ነው የሚለው። አንተ አሁን አምነሃል? ካመንክ እነዚህን ተአምራቶች ማድረግ አለብህ። እኔ ላምን ነው የምለው እንጂ አምኛለሁ አልልም። ለምን መሰለህ? አምኛለሁ ካልኩኝ የቅዱሳንን ስራ ልሰራ ይገባል። ያመኑትም ይሄን ይከተላቸዋል ነው የሚለው። ያመኑት ማን ናቸው? ሐዋርያት ናቸው። ስለዚህ በእነሱ ስም ባመኑት ስም ጽዋ ብጠጣ ምንድነው ችግሩ? ምክንያቱም እነዚህ አመኑ የተባሉት ቅዱሳን አመኑ የተባሉትን ያመኑበትን ክርስቶስን በተግባር ስለፈጸሙት ነው። ምንድነው በተግባር የፈጸሙት? ዕውር አብርተዋል፣ ሽባ አስነስተዋል፣ ዲዳ እንዲናገር አድርገዋል፣ ተአምራትን ሰርተዋል። በስሙ ብዙ ኃያል የሆኑ ነገሮች ትልልቅ ትልልቅ ነገሮችን አድርገዋል። ያመኑት ይሄ ምልክት ይከተላቸዋል ካለ እነዚህ ያመኑት የተባሉት አሁን የሐዋርያት ሥራ ምዕራፍ 2:44 ላይ ማን ናቸው? ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ፣ መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልገው ሁሉ ያካፍሉት ነበረ ይላል። አሁን ይሄ ቃላት ምንድን ነው የሚጠቁምህ ላንተ? በህብረት ሆነው ቅዱሳኖች በአንድ ላይ ሆነው ምን ያደርጉ እንደነበረ ነው የሚያሳየው። ምግባቸውን፣ ገንዘባቸውን፣ ልብሳቸውን፣ ያላቸውን መሬት ለማህበሩ ሰጥተው እኩል አልነበረም የሚካፈሉት? ይሄ ነው ማለት ነው ጽዋ ማህበር። እኛ ጋር ለምሳሌ ጽዋ ማህበር ቢኖር ዛሬ የሚካኤል ዝክር ወይም የመድኃኔ ዓለም የክርስቶስ፣ እስቲ አንተ እንደምትወደው ልምጣልህን፣ አማኑኤል ወይም መድኃኔ ዓለም ቢሆን ዛሬ መድኃኔ ዓለምን ነው ማስበው ብዬ ካሰብኩኝ መልካም መድኃኔ ዓለም ይጸለያል። የመድኃኔ ዓለም ስም እየተጠራ ይዘመራል። እንደገና ደግሞ ሌሎችም ጸሎቶች ይጨመራሉ። ከዛ በኋላ ደግሞ በኢየሱስ ክርስቶስም በመድኃኔ ዓለም ስም የተቆረሰውን ዳቦ እንበላለን፣ እንጠጣለን። እኛ በምናምነው ስዕል ያድናል ብለን ስላመንን ምናልባት በሚቀጥለውም ስለ ስዕል አስተምረኝ እንዳትለኝ እንጂ መቼም አንድ ጥያቄ ሲነሳ አንድ ጥያቄ ነው ትዝ የሚላችሁ እንጂ የጀመራችሁትን ርዕስ አትጨርሱምና ስዕል የመድኃኔ ዓለምን ስዕል አድርገን እንጸልያለን ስልህ ስለ ስዕል ደግሞ የሆነ ሀሳብ ብልጭ ሊልብህ ይችላልና ስለ ስዕሉ ማሰብህን ተውና በጽሞና አሁን ስለምነግርህ ነገር አዳምጥና የመድኃኔ ዓለምን ስዕል ፊት ለፊት አድርገን እንጸልያለን። በዛ ስዕል ምክንያት አድርገን ምን እናደርጋለን? እንጸልያለን። የጸለይነው ጸሎት ወደ ክርስቶስ ይደርሳል ብለን እናስባለን። ይሄ ነው ህብረት ማለት። ከዛ ወጡ ይሰራል። ቆሎ ካለ ቆሎ ይበላል። ከቆሎ ውጪ ደግሞ ሌላ አንድ ሊደረግ የሚችል ነገር ደግሞ አለ። እዛ በተሰበሰቡበት መካከል አንተ በፊት በነበርክበት ሰዓት ምን ሊደረግ እንደሚችል አስብ። በተሰበሰቡበት መካከል ሁሉም አንድ የሚያደርጉት ነገር አለ። እስቲ አስታውስ፣ ምን ይመስልሃል? ንስሐ ይገባሉ። ይቅርታ አድርጉልኝ፣ ያጠፋሁት የበደልኩት ነገር ካለ ይቅርታ አድርጉልኝ፣ ያስቀየምኳችሁ ሰዎች ካላችሁ ይቅርታ አድርጉልኝ ተብለው ይቅር ይባባላሉ። ከዚህ የበለጠ ትልቅ ማዕድ አለ? ከዚህ የበለጠ ትልቅ ስጦታ አለ? በክርስቶስ ስም ወይም ደግሞ በቅዱሳን ስም ተሰብስበው ይቅር ከመባባል ውጭ ሌላ ምን አለ? ለምሳሌ ዛሬ ተክለ ሃይማኖት ቢሆን በራሴ ልምጣልህና ዛሬ ተክለ ሃይማኖት ነው ጽዋ ማህበርተኞች ጠርተውኛል፣ ሄጄ ተጋበዝኩኝ። ከዛ ፍቅራቸው ደስ ብሎኝ ገብቼ የዛ ማህበር አባል ብሆን በምን ምክንያት ነው እኔ አባል የሆንኩት? በፍቅር ምክንያት ነው። አንደኛ የማህበሩ አባል እንኳን መሆን የቻልኩት በምን ምክንያት ነው? በፍቅር ነው። ቀጥሎ ደግሞ የዛ ማህበር አባል ልሆን የምችልበት ሌላ ምክንያት አለኝ። አቡነ ተክለ ሃይማኖት ያደረጉትን ተአምራት፣ ስለ ክርስቶስ ብለው ራሳቸውን እንዴት አድርገው መስዋዕት እንዳቀረቡ፣ ስለ ክርስቶስ ብለው ጊዜያቸውን 24 ሰዓት ወይም ደግሞ እድሜ ልካቸውን ሙሉ ራሳቸውን እንዴት አድርገው እንደሰጡ እንማማርበታለን። ኢየሱስ ይነሳል፣ እሳቸው ይነሳሉ። ያደረጉት ተአምር መጽሐፍ ቅዱስ ውስጥ ያለው ተአምር ብቻ ነው መሰራት ያለበት ብለህ የምታምን ከሆነ ሞኝ ነህ፣ በጣም ሞኝ ነህ። ምክንያቱም አንተ እንደምታስበው ብቻ አይደለም የተጻፈው። አንተ የምታስበውን ብቻ ከሆነ የተጻፈው ተሸውደሃል። ለምሳሌ ሐዋርያት የሰሩት ተአምር አስበው። እነሱ ሽባ አስነስተው ከሆነ አቡነ ተክለ ሃይማኖትም ሽባ አስነስተዋል። ግን ደግሞ ክርስቶስ ምን ብሏል? እኔ ከማደርገው በላይ ተአምራትን ልታደርጉ ትችላላችሁ፣ ከማደርገው በላይ ስራ ትሰራላችሁ። ይሄን ተራራ ከዚህ ተነስተህ ሂድ ብትሉት ይሄዳል አለ። እሱ ግን ተራራን አላስነሳም። በጣም የሚገርም ነገር ስምዖን ጫማ ሰፊው የሚባል ተራራን አንስቷል። ይሄ ማለት ምን ማለት ነው? በየዋህነት ነው ያደረገው። እሱ በየዋህነት አይኑን በወስፌ ሲወጋ የዋህነቱን አይቶ ክርስቶስ ደግሞ እኔ ከማደርገው ሌላ ተጨማሪ ብዙ ነገር ታደርጋላችሁ ብሎ እንደተናገረው ተራራውን አንስቶ አፍልሶልናል። ይሄ ተራራው እንዲነሳ የተፈለገው ቤት ሊሰራበት አይደለም፣ የክርስቶስ ተአምር እንዲታይ ነው። በዚህ ጫማ ሰፊ ለዚያውም ጫማ በመስፋት የሚተዳደር ነው። መነኩሴም አይደለም፣ ባህታዊም አይደለም፣ ጳጳስም አይደለም። የዋህ ምስኪን ሰው ነው። አረጋውያን ይረዳ የነበረ ሰው ነው። ወደ ርዕሳችን ስንመለስ ብዙዎቹ በእናንተ ውስጥ ያሉት አማኞች፣ አማኝ ነን ብለው የሚጠሩት አማኝ ግን ያልሆኑት አብዛኞቹ በልምምድ ነው አይደለም ልሳናት የምትናገሩት በአዳራሻቸው ውስጥ በልምምድ ነው። እሱንም ደግሞ አዳራሽ ውስጥ ብቻ ነው። ወንጌል ለመስበክ አይጠቅማችሁም። እስቲ አሁን ጉራጌ ሀገር ሄደህ አንተ ኦሮምኛ ተናጋሪ ከሆንክ እስቲ ጉራጌ ሀገር ሂድና በጉራግኛ እስቲ ስበክ ትችላለህ? ልሳን ማለት እኮ እሱ ነው። ሐዋርያት ግን ይሄን ያደርጉ ነበር። አቡነ ተክለ ሃይማኖት በገድላቸው ላይ ይሄ ነበር የተጻፈው። እና አቡነ አኖሪዮስ የእሳቸው ደቀ መዛሙርት በሙሉ ምን ያደርጉ ነበረ? እየሄዱ ህዝቡን ያስተምሩ የነበሩት በልሳን ነው። ኢትዮጵያን ዞሮ አስተማሩ ሲባል እኮ ኦሮምኛ የሚናገሩ ሰዎች መካከል ሄደው በኦሮምኛ እያስተማሩ እንጂ በአስተርጓሚ አይደለም። ይሄ ነው ቅድስና ማለት። ይሄንን ቅድስናቸውን ከየት አገኙ ሲባል ከወንጌል ነው። እስቲ ግባና ገድላቸውን አንብብ። ከመዝሙረ ዳዊት ውጪ ሌላ መጽሐፍ ጸልየዋል፣ ሌላ ጸሎት ጸልየዋል የሚል ቃል ካገኘህ እኔ በጣም ይገርመኛል። ክርስቶስን እንዴት ይወዱት እንደነበረ ነው የሚያሳየው። ስለዚህ ክርስቶስን የሚወዱ አባት እኔ ብሰማቸው ምንድን ነው ችግሩ? ስለሳቸው ቢነገር እኔ ምንድን ነው ምን ሆናለሁ? ምን ይጎዳል? የምጎዳው ነገር አለ? የምሆነው ነገር አለ?
ስለዚህ በዛ ውስጥ የሚደረገውን ነገር አስብ፣ አስተውል። እሺ። ከዛ በተረፈ ደግሞ የበለጠ በረከት ላገኝ ይችላለሁ ብዬ የገባሁበት ነገር በረከት ላገኝ እንደምችልበት አስቤ ነው የምገባው። አንተም እንደዛ ሁለህ አስበህ ገብተህ ነበረ መጀመሪያ በየዋህነት። ዛሬ አነበብኩ አወቅኩ ብለህ በተሳሳተ መንገድ ሄድክ እንጂ ትክክለኛውን መንገድ ብትረዳ ኖሮ እንደዚህ አትሸወድም ነበረ ማለት ነው። ስለዚህ ያመኑትም ሁሉ አብረው በህብረት ብዙ ነገር ያደርጉ እንደነበረ ተጽፏል ማለት ነው። ከዛ በመቀጠል ደግሞ እንደገና ዕብራውያን ምዕራፍ 10 ቁጥር 25 ላይ እንዲህ የሚል ቃል አለ። ዕብራውያን 10:25 ላይ፣ ዕብራውያን 10:25 ላይ እንዲህ የሚል ቃል እናገኛለን። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችንን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። እስቲ አሁን ያለንበት ዘመን የምን ዘመን ነው? የምጽአት የፍጻሜው ዘመን ነው ብለህ ታምናለህ? አንተም እኔም አምናለሁ። ቀኑ ሲቀርብ እያያችሁ ሲል የትኛውን ቀን መቅረቡን ነው የሚነግረን? የፍጻሜው ዘመን መድረሱን ወይም ደግሞ ዓለም መጨረሻዋ ጊዜ ደርሷል ብለህ እናስብ። ለአንተ ቀኑ መቅረቡ የሚለው በሌላ ትርጉም ልታየው ትችላለህ። አላውቅም፣ ብቻ ከኔ እኩል ከሆንክ እሺ አብረን አንድ እንሁን። ቀኑ ሲቀርብ እያያችሁ ይህንን ደግሞ እንዲሁ አድርጉ ይላል። የትኛውን ነው አድርጉ የሚለው? ተሰባሰቡ፣ አንድ ሁኑ እያለ አይደለም ያለው? ምንድነው ተሰባስበን የምናደርገው? በቃ ተፋጠን ቁጭ እንድንል የሚፈለገው አይደለም። አንዳንዶችም እንደ ልማድ እንደሆነው ይላል። ልማድ ነበረ ማለት ነው። ህግ የተጻፈ ህግ የለውም። ያ ልማድ ሆኖ የቆየው ግን ምንድን ነበረ? መልካም ነገር ነበረ። ሰዎች በትውፊት ብዙ የቤተ ክርስቲያናችንን ሀብት አቆይተውልናል እስካሁን እናቶቻችን በትውፊት ያልተጻፈ ሳይጻፍ ማለት ነው። አሁን ስለ ጽዋ ማህበር እንዲህ ነው እንዲህ ነው ተብሎ የተደነገገ ምንም አይነት ነገር የለም። ግን መልካም ነገር ስለሆነ ነው። አንተው፣ መሰባሰባችን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። ይልቁንም እንዲያውም የበለጠ ይህንን በደንብ አድርጉት፣ ፈጽሙት። አይደለም በክርስቶስ በእናቱ በቅድስት ድንግል ማርያም ስም ብናደርገው ከአቡነ ተክለ ሃይማኖት በላይ ናት፣ ከመላእክት ከቅዱሳን መላእክት በላይ ናት። በእሷ ስም ብናደርገው ምንድነው ችግሩ? ምን ክብራችን ይነካል? ምክንያቱም ከማማለድ በላይ ከማስታረቅ ከመለመን በላይ ድንግል ሆይ ሳሊለነ ቅድስት ብለን ከምንጠራው በላይ መለኮትን በሆዷ ተሸክማ ቅዱስ ገብርኤል ምስጋና ይገባሻል ያላት፣ ኤልሳቤጥ ያመሰገነቻት፣ ጽንስን ያዘለለች እናትን ስሟን ጠርተን ጌታ ሆይ ስለ እናትህ ብለህ ይቅር በለን ብንለው ምንድነው ችግሩ? እንኳን አይደለም ስለ ሰው ቀርቶ ስለ ሌላ ስለ ቁስ አካል እንኳን ተጠርቶ ክርስቶስ ተመስግኖ የለም እንዴ? ወይም ደግሞ ተለምኖ የለም እንዴ? እባክህን እንዴ ምንም እንኳን ሴትዮዋ የተሳሳተች ብትሆንም ያጠባች ጡት የተመሰገነች ናት ብላ የተናገረችው እኮ ትክክል ነው። ምንም እንኳን ክብርን ፈልጋ ቢሆንም ሴትዮዋ በመጽሐፍ ቅዱስ ውስጥ ታውቀዋለህ ታሪኩን። ሴትዮዋ መወደስና መከበርን ፈልጋ ጌታ ሆይ አንተን ያጠባች ጡት የተመሰገነች ናት፣ አንተን ያጠባች ጡት ምን ያህል ብፁዕ ናት ብላ የድንግል ማርያምን ክብር በተዘዋዋሪ መንገድ ግን አስመስግናለች። ክርስቶስ ግን ብፁዓንስ ብሎ ያንን ጨመረበት በላዩ ላይ እንጂ እናቴ አትመሰገንም አላለም። ደሞስ እንዴት ሊል ይችላል እንዴ? ድንግል ማርያምን ክዶ እናቱን ክዶ ሌላ ሰው እንዲመሰገን ይፈልጋል? ብፁዓንስ ወይም ደግሞ ሊመሰገኑ የሚገባቸውስ ብሎ ሌሎችን ሊያመሰግን ነው? አያደርገውም። ስለዚህ የእሷን ስም መጥራት ምንም ችግር የለውም ብዬ እመክርሃለሁ። ሌላ ተጨማሪ ጥቅስ ልጥቀስልህ። የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ በጣም ቆንጆ ቃል አለች። የሐዋርያት ሥራ ምዕራፍ 4 ቁጥር 32 እስከ 30 እስከ 40 ድረስ ይኸው፣ እስከ 37 ይቅርታ፣ እስከ 37 ድረስ ይኸው። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበረቻቸው ይላል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ምን ማለት ነው እንዴ? የኔ ነፍስ እንዴት ከሌላ ሰው ጋር በሰው ሰውኛ ስታስበው በሳይንስም በፊዚክስም ስጋ ሊቀላቀል ይችላል? ነፍስስ ልትቀላቀል ትችላለች? የኔ ደም አረጫጭ ከሌላ ወንድ ጋር አንድ ሊሆን ይችላል? ከሌላ ሴት ጋር አንድ ሊሆን ይችላል? በምንድን ነው አንድ የሚሆነው? በእምነት። ያመኑትም ሕዝብ ነው የሚለው። አንድ ልብ አንዲትም ነፍስ ነበረቻቸው። አንድ ልብ አንዲትም ነፍስ። ጽዋ ማህበር ውስጥ ያሉት በሙሉ በአንድ ጻድቅ ስም ከተሰባሰቡ ያንን ጻድቅ ሲያነሱት በጻድቁ አምላክ ስም ነው የሚማጸኑት እኮ። ጻድቁ ሲጠራ ማን በአብሮት ይጠራል? እግዚአብሔር። እግዚአብሔር እንዲጠራ ጻድቁ ምክንያት ሆኗል ማለት ነው። እና ምን ችግር አለው? ደሞስ በሰማይ ወደ ተሻለው ቦታ ሄዶ ያ ጻድቅ ስለኛ ይለምንልናል እንጂ ሌላ ምን ያደርግልናል?
ራእይ ዮሐንስ ላይ አንገታቸው የተሰዉ ሰማዕታት ቅዱሳን በክርስቶስ ፊት በመሰዊያው ስር ሲጸልዩ ሰማኋቸው ይላል። ምን ብለው ነው የሚጸልዩ የነበሩት? እባክህን በምድር ላይ ደማቸው በከንቱ የሚፈሱ ቅዱሳን እያየናቸው ነው፣ ስለ እነሱ የማትበቀለው እስከ መቼ ነው ብሎ ጸለዩ ይላል። እና ትንቢቱ እስኪፈጸም ቀኒቷ ሰዓቷ እስክትደርስ ድረስ ነው እንጂ እበቀላለሁ አላቸው ይላል። ደግሞ ምን ማለት ነው? አሁን በሰማይ ላይ ያለውን የጸሎት ስነ ስርዓት ዮሐንስ ለኛ የጻፈልን ምን ወይ ግሩም ብለን ዝም እንድንል ነው? እየለመኑ ነው። ሰማይ ላይ ሆነው ይለምናሉ። እንዴ አተበቀልልን እባክህን ተበቀልልን ብለው እኮ ከሰማይ ላይ ሆነው እየለመኑ ነው። የቅዱሳን ደም በከንቱ እየፈሰሰ ነው። ይሄ ጸሎት ልመና አይደለም እንዴ? ታዲያ እነዚህ ቅዱሳኖች የሚጸልዩ ጸሎት ከተሰማ ከነዛ መካከል ተክልዬም አሉ ብዬ አምናለሁ። እኔ አሁን ዛሬ ባለሁበት ዘመን ከነዛ ጋር ተቀላቅለዋል ብዬ አምናለሁ። እንዲያውም እኛ ከዛ የበለጠ በብዙ ነገር እንናገራለን። በብዙ ነገር እኛ ኦርቶዶክሶች የበለጠ ቅድስናቸውን አብልጠን ነው የምንናገረው። ስለዚህ በዛ ጻድቅ ስም ብጸልይ ጻድቁ በእግዚአብሔር በክርስቶስ በመሰዊያው ስር አለ ብዬ ነው የማምነው። መስዋዕትነት ሰማዕትነት መቀበል ማለት አንገትን መሰየፍ ወይም ደግሞ እንደ እሳት መቃጠል ወይም ገደል ውስጥ መወርወር ብቻ አይደለም። ጊዜን መስዋዕት አድርጎ ለክርስቶስ መስጠት፣ እድሜንም ኑሮንም ሕይወትንም ማንኛውም ነገራቸውን አቅላቸውን እንዳይስቱ ሕይወታቸውን በሙሉ ለክርስቶስ የሰጡ በሙሉ ሰማዕታት ናቸው ብዬ ነው የማስበው። እኔ ብቻ ሳይሆን ቤተክርስቲያን እንደዚህ ትላለች። ስለዚህ አቡነ ተክለ ሃይማኖትም ሆኑ ገብረ መንፈስ ቅዱስ ወይም በገዳም ውስጥ ያሉት አባቶች በሙሉ ጊዜያቸውንና እድሜያቸውን ኑሯቸውን በሙሉ በሰማዕትነት ለክርስቶስ መስዋዕት አድርገው ሰጥተውታል ማለት ነው። ያንን ነው የሚናገረው ይህ ቃል። አንድ ልብ አንዲትም ነፍስ ነበረቻቸው ይላል። እናንተ አሁን ተሰብስባችሁ አንድ ላይ በምትወያዩበት በምትነጋገሩበት ጊዜ ስለማን ነው የምታወሩት? ስለምንድን ነው የምታወሩት? ሁል ጊዜ ሁል ጊዜ ስለ ክርስቶስ ታወራላችሁ? አይደለም፣ አትዋሽ፣ በፍጹም ሊሆን አይችልም። ምክንያቱም ምናልባት ስለ ፓስተር ገሌ፣ ምናልባት ስለ ሆነች እህት እናንተ ውስጥ ስላለ ሰው እንደዚህ እንደዚህ ታወራላችሁ በመካከል። ያ ማለት ያ እናንተ የምታስቡት ሰውና የክርስቶስም ተደባለቀ ማለት ነው፣ ተቀላቀለ ማለት ነው። እናንተ እንደምታስቡት ልምጣል ብዬ ነው እንጂ እንደው በዚህ ዘመን አይደለም፣ ከመጀመሪያው ጊዜ ጀምሮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ አስተሳሰብ ያላቸው በሙሉ አይጸድቁም፣ ገነትም አይገቡም ብዬ ነው የማስበው። ይሄን ተው፣ ለአንተ አይገባህም፣ የምነግረው ነገር ስለማትረዳኝ ነው። ግን እንደው በሰው ሰውየው እንምጣና እናንተ ስለ ኢየሱስ እየጸለያችሁ ጸሎታችሁን ከጨረሳችሁ በኋላ በዛ መካከል ስለሆኑ ስለሌላ ስለ church ብላችሁ ስለጠራችሁ ስለ ቤተ አምልኳችሁ ስለምንም ስለምንም ነገር ብታወሩ ያ ማለት እንዳለ በቃ ሙሉ በሙሉ የተሳሳተ ነው ማለት ነው። የእግዚአብሔርን ስምን የእግዚአብሔርን ክብር ወረሰ ማለት ነው አይደለም። እኛ ስለ አቡነ ተክለ ሃይማኖት አወራን ማለት የእግዚአብሔርን አምላክነት ይቀማል ማለት አይደለም። ጻድቅ ናቸው፣ ቅዱስ ናቸው፣ ስለኛ ይለምናሉ ስንል መጽሐፍ ቅዱሳዊ ማስረጃ ይዘን ነው ማለት ነው። እናንተ የምትሉትን አልገለበጥነውም። እናንተ የምትሉትን ግን እኛ እንረዳዋለን። እኛ የምንለው ግን እናንተ አይገባችሁም። ይህን ነው እንድታውቅልኝ እንድትረዳልኝ የምፈልገው። እኛ የምንለው ነው እናንተ የማይገባችሁ እንጂ እናንተ የምትሉት እኛ ይገባናል። በዛ ላይ ደግሞ የሐራጥቃ ንግግር ነው የምትናገር። ሐራጥቃ ማለት ትንሽዬ ቃላት ይዞ በጠባብ አስተሳሰብና በትንሽዬ እውቀት አስፍቶ ማየት ማለት ነው። በትንሽዬ እውቀት ሌሎች ቃላቶች በጭንቅላት ውስጥ ስለሌሉ መጽሐፍ ቅዱስን በደንብ ስላልተረዳኸው በዛ መስመር ውስጥ ማውራት ሐራጥቃ ይባላል በእኛ። ለምሳሌ እኔ ቀን ፀሐይ ስትወጣ ጥላዬን ላየው እችላለሁ። ማታ ጨለማ ሲሆን ጥላዬን ልመለከተው አልችልም። ግን ጥላዬን ስላልተመለከትኩት ጥላ የለኝም ማለት አይደለም። ጨለማ ስለሆነ ነው። ጥላና ጨለማ ተመሳሳይ ስለሆነ ተቀላቅለው ነው እንጂ ብርሃን ሲመጣ ጥላ መታየቱ አይቀርም። ያ ማለት ግዑዝ ነኝ ማለት ነው። ግዑዝ ፍጥረት ነኝ፣ ሰው ነኝ። ሰው ስለሆንኩኝ ብርሃን በአንድ side ሲያገኘኝ በአንድ side ደግሞ ጥላ ሊኖረኝ ይችላል። ወደዚህ ወደ እምነት ስታመጣው ደግሞ ማንኛውም ጻድቅ ማንኛውም ሰው በሕይወት ዘመኑ ያደረጋቸውን ነገሮች በሙሉ በተግባር ሲፈጽመው ውጤት አለው። ያ ማለት በዚህ ምድር ላይ ያለ ክርስቶስን ስላመነ ተአምራት ስላላደረገ ወይም ደግሞ በክርስቲያን ሆኖ ሐዋርያት እንዳደረጉት ተአምራት ስላላደረገ ጻድቅ አይደለም ማለት አይደለም። ለአንዳንዱ ተአምር የመስራት፣ ለአንዳንዱ በልሳን የመናገር፣ ለአንዳንዱ ተናግሮ የማሳመን የመምከር ጸጋ ያላቸውም አሉ። እንደየጸጋቸው ይገለጣሉ። ይህች ምድር ጨለማ ናት። ወደሚገለጠው ስንሄድ ግን እኛን ተከትሎን የነበረው ልክ እንደ ጥላችን ከኛ ጋር አብሮ ሲንቀሳቀስ የነበረውን በሙሉ እናየዋለን። ሰይጣን ከሆነ ሰይጣን፣ መልአክ ከሆነ መልአክ፣ ኢየሱስ ከሆነ ኢየሱስ ክርስቶስ። ክህደታችን ከሆነ ስጋችንን ብቻ ተሸክመን የምንኖር ከሆነ ደግሞ ክህደታችንን እናገኘዋለን። ብርሃን ሲመጣ ነው የሚገለጠው ከኛ ጋር ያለው። ስለዚህ ዛሬ አይደለም አንተ ጠይቀኸኝ አይደለም መልሱን የምታገኘው። ግን ብልጥ ከሆንክ ክርስቲያን ከሌሎች ይማራል እንደሚለው ድሮ ክርስቲያን በነበርክበት ሰዓት በነበረው አይምሮ ሐስብና የግድ ስሞት ሁሉ ነገር አገኘዋለሁ ብለህ እንዳታስብ። ድንገት የተሳሳተ ነገር ውስጥ ገብተህ እያቦካህ ስለሆነ ማለት ነው። ወደሚቀጥለው ሐሳብ ልግባልህና ምናልባት ተጨማሪ ጥቅሶች አንድ ሁለት ጥቅሶች ልጨምርልህና ያንን ጥቅስ ይዘህ ወደ ራስህ ትገባለህ። ቆላስይስ ቅዱስ ጳውሎስ በላከው መልእክት ቆላስይስ ምዕራፍ 4 ቁጥር 16 ላይ እንዲህ የምትል ቃል አለች። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ፣ ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ ይላል። እንግዲህ ማናቸው ይሄ መልእክት የተላከላቸው? ክርስቲያን ወገኖች በህብረት የተሰባሰቡ ናቸው። በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ ይልና ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ ይላል። ስንት ጊዜ እንዲነበብ አደረገ? መልእክቱ ባለበት ቦታ ላይ በሙሉ፣ በቤተ ክርስቲያን ብቻ አላለም። መልእክቷ እንድትነበብ የተፈለገው በክርስቲያኖች ማህበር ዙሪያ ነው። ክርስቲያኖች በተሰባሰቡበት ቦታ የቅዱስ ጳውሎስ መልእክት እንድትነበብ ታዘዘ። ምንድነው መልእክቷ ላይ ያለው? እስቲ መልእክቷ ገብተህ አንብበው እስቲ። ኢየሱስ ክርስቶስ ከቅዱስ ጳውሎስ ጋር ሆኖ ለክርስቲያን ያቀረበው መልእክት ነው። ክርስቲያኖች ደግሞ ያንን መልእክት ሲያዳምጡት ማን ጻፈው ብለው ነው የሚያዳምጡት? ጳውሎስ ጻፈው ብለው ነው የሚያዳምጡት? ቅዱስ ጳውሎስ መልእክቱን ላከልን ብቻ ብለው ነው የሚያስቡት? አይደለም። መንፈስ ቅዱስ በቅዱስ ጳውሎስ ላይ እንዳለ ስለሚያውቁ ሲያነቡት በረከቱ ይደርብን እያሉ ነው። የጌታ ስም የተመሰገነ ይሁን እያሉ ነው። የአባታችን የሐዋርያው ስም የተመሰገነ ይሁን እያሉ ነው በህብረት ሆነው ተሰብስበው የሚያነቡት። ከዛ በመቀጠል ደግሞ በሚያነቡበት ሰዓት ደግሞ መልእክት ውስጥ ደግሞ ምን አለ? የእግዚአብሔር ስም ይነሳል። የራሱ የቅዱስ ጳውሎስ ሐሳብ ይነሳል። እንዲያውም የሐዋርያት ሥራ ላይ ምን ብሎ ቅዱስ ጴጥሮስ ተናግሯል? እኛና መንፈስ ቅዱስ ወስነናል ብለው የተናገሩት ቃል አለ። እኛና መንፈስ ቅዱስ ወስነናል። ያ ማለት መንፈስ ቅዱስና ሐዋርያት በስልጣን እኩል ናቸው ማለት ነው። ተሳስቷል ማለት ነው። እኛና መንፈስ ቅዱስ ወስነናል ሲል መንፈስ ቅዱስ የወሰነው ውሳኔ በሙሉ እኛ ልንወስነው ያሰብነው ነበረ። እሱ ባያስበው መንፈስ ቅዱስ ባያጽፈንም ኖሮ እኛም ልንጽፈው አስበን ነበር ማለት ነው። መንፈስ ቅዱስ በሰው ላይ አድሮ የሚያሰራው ስራ በሙሉ ሰዎች ለሰዎች የሚያስተላልፉት መልእክት ነው ማለት ነው። እኛና መንፈስ ቅዱስ ወስነናል ሲሉ የተወሰነ ውሳኔ በሙሉ ምንድን ነው ማለት ነው? የመንፈስ ቅዱስ ውሳኔ ነው። ያን ውሳኔ ግን በብዕር ጽፈው በብራናን ፍቀው ቀለም ጠቅሰው የጻፉት ማን ናቸው ማለት ነው? ሐዋርያት ናቸው። ያንን ደግሞ እንዳይክዱት መንፈስ ቅዱስ ነው የወሰነው ብለው ሲናገሩ፣ ሌላ ጊዜ ሐዋርያት የሚናገሩት ንግግር መንፈስ ቅዱስ በእኛ ላይ አድሮ ወስኗል ማለት ነው ትርጉሙ። ያን ደግሞ ህዝቡ ይረዳል። እኛና ዛሬ በቤተ ክርስቲያናችን ሲኖዶስ ስብሰባ በሚሰበሰቡበት ጊዜ ምልአተ ጉባኤ ወይም ደግሞ ጳጳሳቶቹ ተሰብስበው ፓትርያርኩ ባለበት አምስቱን ጳጳሳት ባሉበት ይመስለኛል ስድስት ነው፣ አንድ ወንበር ባዶውን ይቀመጣል ስብሰባቸው ላይ። ለምንድን ነው? መንፈስ ቅዱስ እዛ ቦታ ላይ እንዲኖር ተደርጎ ስለሚታሰብ ነው። ደግሞም እንደሚኖር ተስፋ ስለሚያደርጉ ነው። እኛና መንፈስ ቅዱስ ወስነናል ስላሉ እነ ቅዱስ ጴጥሮስ ፓትርያርኩ እንደ ጴጥሮስ ሆነው፣ ሌሎቹ ጳጳሳት ደግሞ እንደ ሐዋርያት ሆነው፣ ከዛ ባዶ ወንበር ደግሞ እንደ መንፈስ ቅዱስ ሆኖ ነው አሁን ስብሰባ የሚሰበሰቡት። ይሄ ከጥንት ከአባቶቻችን ሲወርድ ሲዋረድ የመጣ የቤተ ክርስቲያን ስርዓት ነው። ሕግም የተደነገገበት ሕግም ጭምር ነው። ምንድን ነው ለማለት የፈለግኩት በዚህ መልእክቱ ይነበብ ብሎ ቅዱስ ጳውሎስ በተናገረባት ምዕራፍ ውስጥ አንድ ትልቅ ነገር ታገኛለህ። በሎዶቅያ ሰዎች ማህበር ይላል አንደኛ፣ እንደገና ደግሞ በእናንተም ደግሞ ይላል፣ ደግሞ ብሎ ጨምሮ በእናንተም ደግሞ ይላል። ይሄ ማለት መልእክቱ በሁሉም ቦታ እንዲነበብ ነው። በቤት ውስጥም ሆኖ በማህበር ላይም ሆኖ በቤተ ክርስቲያንም ሆኖ እንዲያነቡት ነው የሚፈለገው። ያ ማለት ጳውሎስ የጻፈው መልእክት የክርስቶስ ስራ፣ ጳውሎስ የተጋደለው ተጋድሎ፣ ስለነሱ ብሎ ያደረጋቸው ነገሮች በሙሉ በሕዝቡ ዘንድ እንዲነበብ ይፈልጋል። እና ጳውሎስ ከሞተ በኋላ ያ መልእክት አይነበብ ማለት ነው። ጳውሎስ የሰው አገልጋይ ነው። ጳውሎስ የሆነ መንደር ባለስልጣን ነው ማለት ነው። የእሱ መልእክት ከሞተ በኋላ የማይነበበው። አንደኛ አንተ ማሰብ የሚገባህን ነው የምነግርህ አሁን። እሺ እባክህን ብዬ አይደለም የምለምንህ፣ ማሰብ የሚገባህን ነው የምነግርህ። አንደኛ ጳውሎስ በሕይወተ ሥጋ እያለ መልእክቴን አንብቡልኝ ሲል እኔ የጻፍኩትን ብቻ አንብቡ፣ ሌላ ነገር እንዳታነቡ ማለት እንዳልሆነ እንድትረዳ እፈልጋለሁ። ይህን አስተውል። ጳውሎስ በሕይወት በሌለበት ሰዓትም ያ መልእክት ይቀጥላል ማለት ነው። ያ ማለት ጳውሎስ ከሞተም በኋላ የእግዚአብሔር መንፈስ ከዛ ደብዳቤ ጋርና ከቅዱስ ጳውሎስ ጋር አብሮ እንዳለ ማሳያ ነው። ይኸው እስከ 2000 ዓመት ድረስ እስካሁን 2011 ድረስ አለ ማለት ነው። ይሄ የሚያሳየው ደግሞ ጳውሎስ የጻፋቸው መልእክቶች በሙሉ ልክ ገድላትና ድርሳናት እንደተጻፉት አድርገህ ቁጥር። አቡነ ተክለ ሃይማኖት በዘመናቸው ልክ ጳውሎስ ካለፈ በኋላ ተክልዬም ደግሞ መጡ። በሕይወት ዘመናቸው የተሰራው ስራ በሙሉ አባቶች ጻፉላቸውና የተክለ ሃይማኖት ወይም የገብረ መንፈስ ቅዱስ ወይም የዚህ ጻድቅ ስም በዚህ ገድሉ ይጠራ ተብሎ አባቶች ወሰኑ፣ ደነገጉ። በዚህ ሀገር ሲሄዱ እንዲህ አይነት ዘንዶ አጋጠማቸው፣ በመስቀላቸው ተረተሩት፣ ጅብ የሚጋልቡ ዛሮችን በመስቀላቸው አዋረዷቸው፣ እንዲህ ቡዳዎችን ፈወሷቸው፣ በጸበል አጠመቋቸው ነው የሚለው። ከዛ በየቦታው ሄደው ቤተክርስቲያን ሰሩ፣ ህዝቡን አስተማሩ ነው የሚለው። ሌላ ምንም እኮ የሚል ነገር የለውም። ተአምርም ተደረገ ቢባል ከአይምሮ በላይ ሆነብህ አንተ በዚህ ዘመን ያለህ ሰው ስለሆንክ ነው እንጂ ተአምር ከክርስቶስ በላይ ከሐዋርያት በላይ እንደሚደረግ ተጽፏል። አሁንም እዚህም ዘመን ድረስ ብዙ ተአምራቶች ሊደረጉ ይችላሉ። ባመነ ሰው ላይ ጾታ አይጠይቅ፣ እድሜ አይጠይቅ፣ ማዕረግ አይጠይቅ፣ መልክ አይጠይቅ፣ ምንም ነገር አይጠይቅም። ቅድስና ሕይወት ብቻ ነው የሚጠይቀው። እና እንድታስተውል የምፈልገው ትልቁ ጉዳይ መልእክታት በሙሉ ገድላት ማለት ናቸው። ይነበብ ብሎ ሲሰጣቸው ከዛ በኋላ ደግሞ ያሉት ክርስቲያኖችም ልክ እንደዚሁ የጻፉ በእነሱ ስም የተጻፈው ወይም የተጻፈላቸው መልእክት እንዲነበብ መወሰኑ ማለት ነው። ያ ደግሞ ማህበር ነው ማለት ነው። በማህበር ውስጥ ተሰብስበው የጻድቁን ገድል አነበቡ ማለት ከመጽሐፍ ቅዱስ ውጪ ያልሆነ በመጽሐፍ ቅዱስ መሰረትነት የታነጸ ትልቅ ኃይል ነው ማለት ነው። እንደገና እዛው የቆላሲስ ምዕራፍ 2 ቁጥር 5 ላይ፣ የቅድሙ ምዕራፍ 4 ቁጥር 16 ነው። እዚህ ላይ ደግሞ ምዕራፍ 2 ቁጥር 5 ላይ በስጋ ምንም እንኳ ብርቅ ይላል። ተመልከት እንግዲህ በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውንም የእምነታችሁንም ጽናት እያየሁ ደስ ይለኛል። አስበው፣ ጳውሎስ ያለው ምናልባት ጎንደር ሊሆን ይችላል። በሰው በኢትዮጵያ እንድትረዳኝ ነው። ጳውሎስ ያለው ጎንደር ነው። እነዚህ ማህበርተኞች ያሉት ደግሞ ወይ አዲስ አበባ ወይ ደግሞ ሌላ ደቡብ ጅማ ሊሆን ይችላል። እናንተ ጋር አይደለሁም፣ አብሬ ከእናንተ ጋር አይደለሁም፣ ግን ደግሞ ከእናንተ ጋር እንደሆንኩኝ መስሎ የሚሰማኝ በክርስቶስ በመንፈስ ቅዱስ በኩል ነው። አብረን እንደሆን ይሰማኛል። እንግዲህ ይሄ ምን ማለት ነው? እሱ ባይኖርም የላከው መልእክት ይነበባል። እሱ ባይኖርም ያስተማራቸው ነገር በሙሉ እያስታወሱ እንዲህ ብሎን ነበር እኮ ብለው ይናገራሉ። እንግዲህ ይሄ ምን ማለት ነው? ደግሞ የሚገርመው መልእክቱ ደግሞ ክርስቶስ ከእናንተ ጋር አይደለም፣ አሁን የለም፣ በስጋ ሕይወት የለም። ሕይወት ባይኖርም ግን ወደ ሰማይ ካረገ በኋላ ከእናንተ ተለይቷል የሚል ስሜት እንዳይሰማቸውም ጭምር አይደለም እኮ የጻፈው ይሄንን። እንዲያውም ምዕራፉን በደንብ ቁጥሩን በደንብ ብታስተውለው እንዲህ ነው የሚለው፣ በስጋ ምንም እንኳን ብርቅ ነው የሚለው። ክርስቶስ ቢርቅ አላለም፣ ስለ ራሱ ነው ያወራው። እኔ በስጋ ብርቅ ምን ማለት ነው? የሚያወራው ስለ ራሱ ነው ማለት ነው። እሱ በስጋ ባይርቃቸውስ? እሱ ነበር ለእሱ ነበር የሚሰግዱለት፣ እሱ ነበር የሚያመልኩት። ይህን አስተውል። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውንም የእምነታችሁን ጽናት እያየሁ ደስ ይለኛል አለ። አሁን በሐዋርያት በቅዱስ ጳውሎስም ልብ ውስጥ ያለው በነዛ በደቀ መዛሙርቱና በክርስቲያኖቹ በህብረቶቹ መካከል ደግሞ ያሉ በቆላሲስ መልእክት ላይ የተጻፉት ህዝቦች በሙሉ ውስጣቸው ያለው መንፈስ የማን መንፈስ ነው? የክርስቶስ መንፈስ ነው፣ ወይም የመንፈስ ቅዱስ ኃይል ነው። አንድ ነው የሚያደርጋቸው፣ ሁለቱንም በህብረት አንድ ያደርጋቸዋል። ግን እየጻፈ ያለው ስለ ራሱ ነው። ደስ ይለኛል፣ ልክ አጠገቤ እንዳላችሁ አድርጌ ነው የማስበው፣ የእምነታችሁንም ጽናት እያየሁኝ ደስ ይለኛል። አብሯቸው በነበረበት ሰዓት እንዴት አይነት እምነት እንደነበራቸው ያስታውሳል፣ ያስተውላል። አሁን በዚህ ሰዓት ለጸሎት ተነስተዋል፣ ተንበርክከዋል። በዚህ ሰዓት እየተወያዩ ነው።
አይ በዚህ ሰዓት ጸሎት የላቸውም ብሎ የሚያስበው ከነሱ ጋር በነበረበት ሰዓት በምን በምን ሰዓት ይጸልዩ እንደነበረ ስለሚያውቅ ነው። አሁን ያችን ሰዓት ያችን ቀን እያስታወሰ ደስ ካለው፣ ለዚያውም በስጋ ሕይወት እያለ በምድር ላይ እያለ እንዴት በሰማይ ሆኖ ይሄን ነገር ደግሞ አያስታውስም? ደስታው የለም። ከሞተ በኋላ የቅዱስ ጳውሎስ ደስታ ይጠፋል? ከሞተ በኋላ የቅዱስ ጳውሎስ እምነት ይጠፋል? ወይስ አይምሮውን ያጣል? ይሄ ማስታወስ ያቅተዋል? ከአንዱ ሀገር አንዱ ሀገር ሲሄድ ሐዋርያት በዚህ ሰዓት እየጸለዩ ነው፣ ቅዱሳንን ያስተማርኳቸው እንዲህ እንዲህ እያደረጉ ነው ብሎ ማስተዋል ከቻለ ከሞተና ደግሞ ወደ ክርስቶስ ወደሚሻለው ከሄደ በኋላ ይሄ ነገር ማስታወስ አይችልም ማለት ነው። የበለጠ ስለነሱ አይጸልይም፣ አይለምንም? እንዲያውም ወደሚሻለው ሲሄድ ጌታ ሆይ እባክህን እነዚህ ክርስቲያኖች እንዳይፈተኑ መልአክ ላክላቸው፣ እርዳቸው አይልም? ስለዚህ ነው እኛ በጻድቃን ስም የምንጸልየው ማለት ነው። ስለዚህ ይሄን አስተውል። ምንም እንኳን ሰው ብትሆንም፣ ምንም እንኳን ሁለት እግር ሁለት እጅ ወይም እንደ ሰው ምንም ሙሉ አካል ቢኖርህም ግን ማስተዋያ አይምሮ ደግሞ ያስፈልጋል። ማስተዋል የሌላቸው የት እንደደረሱ እያየን ስለሆነ ማለት ነው። ማገናዘብ ያስፈልጋል። ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም እንኳን ከላይ ስታያት ህዝቡ በጣም የዋህ ቢሆን ስላሴ ምንድነው ብትለው መልስ ላይመልስልህ ይችላል። ቤተክርስቲያን ግን በቂ የሆነ እንደው ፈትፍተህ በደንብ አድርገህ የምትበላው በቂ የሆነ የወንጌል አንድምታና ዘር አላት። በጣም አይደለም ላንተ አይደለም ለሰዎች የምታስተምረው ቀርቶ ማነው ለራስህ የምትወስደው ቀርቶ ለሰዎች እንኳን የሚበቃ ዘር አላት። ለሰዎች የሚበቃ እንዴት ማስተማር እንዳለብህም ትነግርሃለች። አንተም እንዴት መቀበል እንዳለብህም ትነግርሃለች። እንዴ ትንቢተ ዳንኤልን አንብበው እንጂ። ትንቢተ ዳንኤል የሚናገረው እኮ በመጨረሻው ዘመን ቅዱሳንን ድል ሊያደርጋቸው ይፈልጋል አውሬው ዘንዶ ነው የሚለው። ግን የልዑሉ ልጅ ምን ይላሉ ይላል? ያሸንፋሉ። የልዑሉ ልጅ ማነው? ልዑሉ መጥቶ ቅዱሳንን እንዲያሸንፉና ስማቸው እንዲከበር ያደርጋል። ልዑሉ ርስቱን ያስመልሳል። የልዑሉ ልጆች ርስቱን ይወርሳሉ ነው የሚለው። ግን ቅዱሳንን ደግሞ ድል ያደርጋቸዋል ደግሞ ይላል። ይሄ ነው እንግዲህ እናንተ የምታነሱት ጥያቄ ነው። ቅዱሳን የሚላቸው ማንን ነው? እኛ ስለ ቅዱሳን ስንከራከር እናንተ ደግሞ ቅዱሳን ምንም ዋጋ የላቸውም ትላላችሁ። ከዚህ በላይ ተራ ሌላ ምን ነገር ይምጣ? ይበቃሃል። እኔ እስካሁን የነገርኩህ ራሱ እንደው አይደለም ላንተ በማህበር ብታዳምጡት ራሱ እንኳን ላይገባችሁ ሁሉ ይችላል። ምክንያቱም እያንዳንዱን ቃላት ባነሳሁልህ ቁጥር አንተ ከኔ ጋር ለመከራከር ነው እንጂ ጥቅስና ርዕስ የምትመርጠው ወይም ጥቅስና ቃላት የምትመርጠው ልትረዳኝ አትሞክርም። እና በአንተ ውስጥ ያለውን ሐሳብ ብቻ ተረዳ። እሺ፣ ያ በአንተ ውስጥ ያለውን ሐሳብ ብቻ ተረዳ እንጂ ያነበብከውን ጥቅስ ወይም ደግሞ የነገሩህን የተሳሳተ መጽሐፍ ያነበብከውን እሱን እያሰብክ አይደለም ከኔ ጋር ማውራት ያለብህ። ያሰብክ ከሆነ የምታወራው አንተ ሆነህ አይደለም የምትከራከረኝ ማለት ነው። ልብህ ውስጥ ያለውን መልካም ሐሳብ ብቻ አዳምጠው። ለምን ሰው በየራሱ ራሱን የቻለ ቤተ መቅደስ ነው። አንተ ቤተ መቅደስ ነህ። ሁሉም ሰው ቤተ መቅደስ ነው። የኔ ልብ የክርስቶስ የሚቀመጥበት ዙፋኑ የሚቀመጥበት ወይም ደግሞ የክርስቶስ ቃል የሚቀመጥበት የዙፋኑ መቀመጫ አዳራሹ ነው የኔ ልብ። ኢየሱስ ክርስቶስ አዳኝ ነው። አዎ አዳኝ ነው። ኢየሱስ ጌታ ነው። አዎ ጌታ ነው። እናንተ ግን እኛ እንደምንለው አትሉም። እኛ ከጌቶችም ጌታ፣ የአማልክት አምላክ፣ የንጉሶች የነገስታት ንጉስ እንለዋለን። አማልክት የተባሉት ቅዱሳን ናቸው። አማልክት ንጉስ የተባሉ ንጉስ የነገስታት ንጉስ የተባለው በአጼነት የነገሱ በስሙ የተሰየሙ ናቸው። እንደራሴዎች አሉ። በዚህ ምድር ላይ ክርስትናን እንዲስፋፋ ያደረጉ አጼዎች አሉ። የነሱ የነገስታት ሁሉ ንጉስ ነው። ቅዱሳንም ንጉስ ነገስታት ናቸው። ነገስታትም ቅዱሳን ናቸው። ስለዚህ የነገስታት ንጉስ፣ የኃያላን ኃያል፣ የጌቶች ጌታ ሲባል ጌታ የተባሉት ቅዱሳኖች ናቸው። መላእክቶችም ጌታ ተብለዋል። ቅዱሳኖችም ጌታ ተብለዋል። በመጽሐፍ ቅዱስ ብዙ ቦታ ላይ ቅዱሳን ጌታ ተብለዋል። ጌቶች ሆይ ጌታ ሆይ እባክህን ተብሎ የተጠሩ ብዙ ቅዱሳኖች አሉ። የእነሱ ሁሉ አምላክ ነው እንላለን። እናንተ እኛ እንደምንለው ትሉታላችሁ። እስቲ ጉልበት ሁሉ ለክርስቶስ ይንበርከክ ተብሏል። እስቲ እንደው ሰግዳችሁ ታውቃላችሁ? ጉልበታችሁ እስኪዝል ላበላብ እስከምትሆኑ እኛ ደጋግመን እንደምንሰግደው ትሰግዳላችሁ ወይስ ተንበርክካችሁ ብቻ ነው የምትጮሁት? እንደ በጉልበት በርከክ ብሎ ብቻ ነው የሚጮኸው? ስጋ በማድከም ውስጥ የሚገኘውን በረከት ወቀው። ቅዱስ ጳውሎስ ተናግሯል። በማህበር ስም ተደራጅተው መጸለይ እንዳለባቸው ብቻ ሳይሆን የተናገረው በብዙ ድካምና በብዙ መከራ ወደ መንግስተ ሰማያት እንገባ ዘንድ ግድ ነው ያለው። በብዙ መከራ በብዙ ድካም ወደ መንግስተ ሰማያት እንገባ ዘንድ ግድ ነው ብሎ ተናግሯል። ይሄ ደግሞ የመጽሐፍ ቅዱስ ቃል ነው፣ የሚሻር አይደለም፣ የምትለውጠው አይደለም። ጌታ ሞቶልኛል፣ አንድ ጊዜ ድኛለሁ በልና እስቲ እጅን አጣጥፈህ ተቀመጥ። ይሄ ቃሉ አሁን የጠቀስኩት ቃል መጥቶ ይፈርድብሃል። በብዙ ድካምና በብዙ ፈተና በብዙ መከራ መንግስቱን እንወርስ ዘንድ ይገባናል፣ ግድ ነው ነው የሚለው። ኧረ በጣም ብዙ አለ። ሌላ ጊዜ እመጣልሃለሁ። ድካም እንደሚያስፈልግ፣ ሱባኤ እንደሚያስፈልግ፣ መስገድ፣ መጾም፣ መጸለይ እንደሚያስፈልግ፣ ምንም እንኳን ክርስቶስ የመዳንን ስራ ቢሰጠን ግን ወደ ፋርማሲ ሄደን መድኃኒት ልንገዛ እንደምንፈልገው ሁሉ እኛም ወደ ክርስቶስ ለመሄድ ደግሞ ብዙ ድካም እንደሚያስፈልግ ብዙ ነገሮችን መነጋገር ይቻላል። እኔ አንድ ዶክተር እንካ ይሄን መድኃኒት ግዛ ብሎ ቢሰጠኝ መድኃኒቱን ሄጄ ካልገዛሁት ወረቀቱን ስላስኩት ብቻ አልድንም። ሄጄ ፋርማሲ መድኃኒቱን መግዛት አለብኝ። ሲሄድ ደግሞ መንገድ ላይ በእግሬ ሄዳለሁ፣ በትራንስፖርት ሄዳለሁ። ጨለማ ሊሆን ይችላል፣ ልፈራ እችላለሁ፣ ድካም ያስፈልጋል፣ ሩቅ መንገድ ሊሄድ እችላለሁ። ያ ነው ክርስትና ጉዞ። Already አንድ ጊዜ ክርስቶስ የማዳን ስራ ሰርቷል፣ ሰጥቶናል። ያንን የማዳን ስራ ግን ተሻምተን ተጋርተን እንደምንም ብለን እስከ መጨረሻ ድረስ እንደ ሯጭ ሜዳሊያ ሊሸለም እንደሚፈልገው ሯጭ እስከ መጨረሻ ድረስ መሄድ ይጠበቅብሃል እንጂ አንድ ጊዜ መስቀል ላይ ደሙን ሰጥቶኛል በጸጋው ድናችኋል ስላለ እንደው ዝም ብሎ መዝለልና መብላት መጠጣት ሮብ ዓርብ የለ ዝም ብሎ እንደው በቃ ማግበስበስ አይደለም። በሌላ ቀን ስለዚህ ጉዳይ እመለስልሃለሁ። እግዚአብሔር ሌላው ደግሞ ቅድም ወደ መጨረሻ አካባቢ አነሳልሃለሁ ያልኩት ሀሳብ ነበረና ዛሬ የጽዋ ማህበር በቤታችን ውስጥ በመደረጉ ምንድነው ጥቅሙ? ምን ጥቅም እናገኛለን? ምንድነው የምናገኘው ጥቅም? እንደው ስማቸውን ጠርተን ወይም ደግሞ እንደው የዛ የጽዋውን ወይም የጸበል ጻድቁን የጠጣንለት ሰማዕት ቅዱስ ወይም ራሱ ክርስቶስ መድኃኔዓለም ብቻ ጠርተን ተዘምረን ጸልየን መለያየት ብቻ ነው ወይስ ሌላ ጥቅሙ ምንድን ነው የሚለውን እንድትረዳኝ እፈልጋለሁ። እናቶቻችን በጣም ብልጥ ናቸው። ብልጥ የዋህ ብቻ አይደሉም፣ በጣም ብልጥ ናቸው። ብልጥነታቸው ደግሞ መንፈሳዊ ብልጠት ነው። ሁለት አይነት ብልጠት አለባቸው። አንደኛ ጽዋው ወደ ቤታቸው በሚመጣበት ሰዓት አንተ አሁን እናንተ ቤት ለምሳሌ ነበር አልከኝ፣ የጊዮርጊስ ጽዋ ነበር አልከኝ እኛ ቤት እና ግን ስለዛ ነገር ምንም ያወቅከው መረጃም የለም፣ ልትጠይቅም አልሞከርክም። ግን ብትጠይቅ ኖሮ በጣም ብዙ ነገር ይሰጥህ እንደነበር ታውቃለህ። ብዙ መረጃ ታገኝ ነበረ። ጥቅሙን ንገረኝ እስቲ ብትላቸው እነሱ የአቅማቸውን ያክል ይነግሩህ ነበረ። አንድ ሁለተኛ ነገር ደግሞ እነሱ እንኳን ባያውቁት ጥቅሙን ባያውቁት እንኳን እግዚአብሔር ባወቀ ያንን ጽዋ በቤታቸው በማስቀመጣቸው እግዚአብሔር ባወቀ ከብዙ ነገር ድነዋል። ልዘርዝርልህ እስቲ። ለምሳሌ የዛር መንፈስ ይመለካል በቤት ውስጥ፣ በየቤት ውስጥ አንዳንድ ሰዎች ቤት ጨሌ ምናምን አቴቴ ምናምን እየተባለ የሚመለክ ጨሌ አለ። ልጆቻቸው በአመቺሳ የሚሰጡ ልጆች አሉ። ለአባገዳ ወይም ለጠንቋይ በማስታቀፍ ለኔ እንደዛ አይነት ትርጉም ስለሚኖረው ማለት ነው። ወስደው ልጆቻቸውን በዛ ያስታቅፋሉ። ከዛ በኋላ ደግሞ መተት ይኖራል፣ ቃልቻ፣ አንዳንድ ባዕድ አምልኮ፣ ብቻ ከሰይጣን ጋር በተገናኘ ወደ ቤት ተከትሎ የሚመጣ መንፈስ አለ። ወደ ቤት ተከትሎ የሚመጣውን መንፈስ በጽዋው አማካኝነት ስራ እንዳይሰራ ማድረግ ይቻላል። ይታሰራል። ጽዋው ቤት ከገባበት ቀን ጀምሮ መንፈሱ መተት ካለ ወይም ሰላቢ፣ መስተፋቀር፣ አንዳንድ ነገሮች ካሉ በቀጥታ ይታሰራል። ያለምንም ጥርጥር ይታሰራል። ይሄን ታምናለህ? ይሄን ታውቃለህ? እኔ ብዙ የማውቃቸው ነገሮች አሉ በዚህ ጉዳይ፣ በመናፍስት ጉዳይ ላይ አላበዛብህም። ምክንያቱም አንዱ ከጀመርኩት አንዱ ስለሚመጣብኝ ይመዘዝብሃል። ሌላ ርዕስ ውስጥ እገባለሁ። ግን አጠር አጠር አድርጌ ልንገርህ። ሶስት አይነት ልንገርህ። አንደኛ ዛር፣ ሁለተኛ መተት፣ ሶስተኛ ቤት ውስጥ የሚመለክ ባዕድ አምልኮ በሚለው እንየው። ከዚሁ ከመጨረሻውን ጀምር። ቤት ውስጥ የሚመለክ ባዕድ አምልኮ ጨሌ እንዳልኩህ አቴቴ ተብሎ በሙዳይ ውስጥ ተደርጎ ምናምን የሚያመልኩ ሰዎች አሉና ምናልባት አባትየው የሚያመልክ ሆኖ እናትየዋ ላታመልክ ትችላለች። ወይም ደግሞ እናትየዋ ጨሌውን ቤት ውስጥ አስቀምጣ፣ ብዙ ጊዜ በተለይ ይሄ የሚሆነው በእናቶች በኩል ነው። ወንዶች ብዙ ጊዜ ጨሌ አይዙም። ግራኝ የሚባለው መንፈስ ነው በእነሱ ውስጥ የሚገባው። ሌላም ሌላም እንደዚህ ፍየል በማረድ ምናምን ምናምን ነው አባቶች ላይ አድሮ ግብር የሚያስበላቸው ወይም ግብር የሚያስገብራቸው እንጂ ከጨሌ ጋር በተገናኘ ብዙም ያን ያክል እንትን አይሉም። እና ቃልቻ ቤተሰብ ከሆነ ብቻ ነው ጨሌውን ተቀብሎ ራሱ መልሶ ቃልቻ የሚሆነው ራሱ አባትየው። ከዛ ውጭ ግን ከብቶች በማረድ በምናምን ነው አባትየው ከመናፍስት ጋር የሚገናኘው እንጂ ጨሌ ቅቤ በመቀባት ይሄ እናቶች ላይ ነው ያለው። ከእናቶች ጋር በተገናኘ ጓዳ ውስጥ ይደብቋታል። ራሄሎ በሚል ስም የምትጠራ ዶሮም አለች ግቢ ውስጥ የሚያሳድጓት። ጥቁር ዶሮ ወይም ገብስማ ዶሮ ግቢ ውስጥ እንድትረባ ይደረግና ስሟ ራሄሎ ተብሎ ስም ይወጣላታል። ከዛ በኋላ የምትወልድ ሴት ካለች ማህፀኗ አጠገብ ዶሮዋ እንድትታረድ ትደረጋለች። ግቢ ጠባቂ ተብላ ትሰየማለች። ይሄ ሁሉ ባዕድ አምልኮ ያሉበት ቦታ ላይ ጽዋ ማህበር ካለ ስራውን አይሰራም። መንፈሱ በቃ ይከሽፍበታል። ምንም እንኳን ይሄ ጨሌም እያለ ጽዋም እያለ ፈተና ቢኖርባቸውም ግን እነዛ እዛ ግቢ ውስጥ ያሉት ነፍሳቶችና ሰዎች በሙሉ የመዳን አቅማቸው ሰፊ ነው የሚሆነው። ለምን? መናፍስትን ሊፋለም የሚችል በክርስቶስ ስም ወይም በቅዱሳን ስም የሚጠራ አንድ ጸበል ጻድቅ ወይም ጽዋ ስላለ ማለት ነው እዛ ግቢ ውስጥ። ስለዚህ ባዕድ አምልኮ የሚመለክበት ቤት ውስጥ ያለ ማንኛውም የቅዱስ ጽዋ ጦርነት አለ ማለት ነው። አንዴ በረከት፣ አንዴ መርገም፣ አንዴ የጽድቅ ስራ፣ አንዴ ደግሞ በውርስ መጣላት። ልጆች ይፋለማሉ። ወንድም እህቷን፣ እህት ወንድሙን፣ ወንድም ወንድሙን ለመገዳደል በጣም ይፈላለጋሉ። በውርስ ምክንያት ይፋጃሉ። ወይም ደግሞ በአንዳንድ የሀብት ክፍፍል ምክንያት በጣም በክፉ ዓይን ሊተያዩ ይችላሉ። ግን በቤት ውስጥ ጽዋ ካለ ነፍስ አይጠፋም። ወደ እርቅ የመምጣት እድላቸው በጣም ሰፊ ነው የሚሆነው። ይሄ በባዕድ አምልኮ በኩል ነው። ቀጥሎ ደግሞ በሌላ ምን አለ? መተት ነው። መተት ደግሞ ብዙ አይነት መተት አለ። መስተፋቅር ምናልባት አባትየው ሚስትየዋን ያገባው በመስተፋቅር ሊሆን ይችላል። አባትየው ወዷት ደብተራ ጋር ሄዶ ይችን ሴት የኔ ልትሆን እፈልጋለሁ፣ እባክህን መስተፋቅር ስራልኝ ብሎት በድግምት ምክንያት ይቺ ሴት ወደ እሱ መጥታ ሊሆን ይችላል። ግን ወደ እሱ ከመጣችበት ጊዜ ጀምሮ በቤት ውስጥ መንፈሳዊ አገልግሎት እስካልተደረገ ድረስ አብረው የመኖር ቻንሳቸው ሰፊ ነው የሚሆነው። ከዛ በተረፈ ግን እጸልያለሁ፣ አስቀድሳለሁ፣ ጸበል እጠመቃለሁ፣ ጽዋ እጠጣለሁ፣ ዝክር እዘክራለሁ ብላ ስታስብ እንደ መንቀዥቀዥ ነው የሚቆጠረው በእነሱ በመስተፋቅር ባድራጊዎቹ፣ በደብተራውም በዚህ በመስተፋቅር ባደረገውም ሰውዬ በኩል ማለት ነው። ስለዚህ አትሂጂ፣ አትውጪ፣ ጸበል አትጠመቂ በሚል ሰበብ ከሚስቱ ጋር ሊጣላ ይችላል። አንዳንድ ባሎች እንዲያውም ዘመናዊ ደብተራዎች ካጋጠሟቸው፣ እነዚህ ድግምት የሚደግሙ ደብተራዎች አሁን ዘመናዊ ሆነዋል እና ሚስትህን ጸበል አትጠመቂ አትበላት፣ አትጠጪ ጽዋ ምናምን እንደዚህ እንደዚህ ዝክር ቤት ውስጥ ጽዋ አታርጊ አትበላት። ግን ሚስትህ ዘመናዊ እንድትሆንና ዓለማዊ የመሆን አቅሟ ሰፊ እንዲሆን የምትፈልገውን ነገር አሟላላት ተብሎ ስለሚነገር ነው ወንዶች በመስተፋቅር ያገቧትን ሚስታቸውን ቢራ በማጠጣት፣ በማዝናናት፣ ዘመናዊ የሆኑ ነገሮችን ለማሳየትና ጭፈራ ቤት እየወሰዱ night club ወይም ደግሞ ይሄ የማታ የባህል ጭፈራ ቤት ምናምን እየወሰዱ ሚስቶቻቸውን የሚያዝናኑና የተለያዩ ነገር የሚያደርጉት አብዛኛዎቹ በእርግጥ ለመዝናናት ብለው ሊሆን ይችላል። መስተፋቅር ያላደረገ ወንድ ሊኖር ይችላል። ይሄን የሚያደርግ ግን በዛር መንፈስ የተያዘ ነው። ይሄን የሚያደርገው አብዛኛውን ሚስቱን እንድትጨፍር፣ እንድትበላ፣ እንድትጠጣና ሱሪ እንድታረግ፣ ሊፕስቲክ እንድትቀባ የሚፈልግ ወንድ ሁሉ አለ። እኔ እሷ ቀሚስ ስታረግ ማየት አልፈልግም፣ ቤተክርስቲያን እንድትሄድ አልፈልግም፣ ሱሪ እንድታረግ ነው የምፈልገው፣ እንድትጨፍር፣ እንድትበላ፣ እንድትጠጣ፣ እኔ የማደርገው ነገር ሙሉ እንድታረግ ነው የምፈልገው ካለ ያሰጋል። 50 50 ወይም 60% የመስተፋቅር አሰራር አለበት ማለት ነው። እንዲያውም ይሄ በጣም ብዙ ቦታ ላይ ሰምቻለሁ። ሚስቶች ጋጠወጥ እንዲሆኑና ዓለማዊ እንዲሆኑ ምክንያት የሚሆኑት ወንዶች እንደዚህ ብለዋል ሲባል ይገርመኛል። እኔ ራሴ በጣም ሱሪ እንድታደርግ ነው የምፈልገው፣ tight እንዲያምርባት፣ እንደ ጓደኞችሽ አትሆኝም፣ እንዲያምርብሽ አትፈልጊም ብለው አውቆ ጓደኞቿ እንደበለጧት አስመስለው ከቤተ ክርስቲያን የሚያርቁ ወንዶች ችግር ያለባቸው ወንዶች ናቸው። ለምን እነጠቃለሁ ብሎ ስለሚያስቡ ነው። ሚስትየዋ ሚስት ሆና የመጣችው በምን ኃይል እንደሆነ ስለሚያውቁ ማለት ነው። ይሄ እንግዲህ በመስተፋቅር በኩል ያለ የመተት አሰራር ነው እና ጽዋ ቤት ውስጥ እንዲገባ የሚከለክለውም ባልየው በዚህ ምክንያት ነው። ቢኒያም ማነህ ያሬድ እየሰማኸኝ ነው? ስለዚህ ይህች ሴት ያለምንም ጥርጥር ዓለማዊ እንድትሆን የምትገደደው በመስተፋቅር መንፈስ ምክንያት ነው እንጂ ጽዋው የማያስፈልግ ሆኖ አይደለም ማለት ነው። ስለዚህ ጽዋ ቤት ውስጥ በመግባቱ ይህን መስተፋቅር ያከሽፈዋል ማለት ነው። እናቶች ሆን ብለው ቤት ውስጥ ጽዋ የሚያስገቡት ለዚህ ነው። ባል እየረበሸ እየጠጣ ምን እያለ ሲመጣ እስኪ ጽዋ ልጠጣ እንደው ትንሽ ልቦና ካገኘ ቤት ውስጥ እንደው መለስ ካለልኝ ብለው ያስገቡታል። ይሄ ነው። ከዛ ሌላው ደግሞ እንደገና በዚሁ በመተት በኩል ደግሞ የሚደረግ ደግሞ ሌላ አለ። ጎረቤት ምናልባት የሌሊት ወፍ በገመድ ገንዞ ቤት ውስጥ ሊቀብር ይችላል። ወይም ደግሞ የሆነ ኮርኒስ ላይ ወይ የሆነ ቦታ ሊወሽቅባቸው ይችላል። ወይም ደግሞ በፌስታል ሰገራ ሊወረወር ይችላል። ምናምን አሸዋ ሊበተን ይችላል። እንግዲህ ይሄ አሰራሩን በደንብ ጠለቅ ብዬ ስለማውቀው ነው ማለቴ በቂ የሆነ መረጃ ስላለኝ ነው ማለት ነው። መተት የሚደረግበት መንገድ በተለያየ አይነት መንገድ ሰዎችን ለማደናዘዝና ሀብት ንብረታቸውን ለመቀማትና ለመካፈል ወይም ከዛ ቤት ነቅለው እንዲወጡ ያንን ቤት ለመውረስም ወይም አጥር ገፉብኝ፣ ድንበር ወሰዱብኝ፣ መሬቴን ተቀራመቱኝ፣ በፍርድ ቤት አሸነፉኝ ብለው መሸነፋቸውን የማይወዱ በመናፍስት አሰራር እገዛ የሚፈልጉ ሰዎች ጎረቤቶች ሊኖሩ ይችላሉ። ይህንን መተት በምንድን ነው ልናከሽፍ የምንችለው? በጽዋ ማህበር ነው። እና አንተ የምታስበው ማንኛውም ሐሳብ በሙሉ ከዚህ ከእናቶች አሰራር የወረደ ነው ማለት ነው። አያስፈልግም ምናምን ስትል ማን እንደሆንክ አሁን ልክ አንዳንድ ሰዎች እንጀራ ደግሞ ምግብ ነው እንዴ፣ እንጀራ እኮ ሆድ ውስጥ ተቀምጦ ቦታ ነው የሚይዘው ይላሉ። ምናልባት አንተም ከነዚህ ውስጥ ልትሆን ትችላለህ፣ አላቅም። ግን የእንጀራን ጥቅም የሚያውቀው የበላው ነው ይባላል። ወይም በእንጀራ የኖረ ነው። እንጀራ ያለበት ሀገር ላይ ያሉ ሰዎች የእንጀራን ጥቅም ያውቁታል ይባላል። እኛ ዘመናዊ ሆንና ዛሬ የሱፐር ማርኬትና የተጠበሱ ምግቦችን መብላት ለመድንና ያንን ነገር እንናገራለን። ስለዚህ ልክ ጽዋ ማህበርም ልክ እንደዚህ ነው። ሌሎች ሌሎች ነገሮች አይናችን ሲያመነዝር አይናችን ያመነዝራል። በነገራችን ላይ እግዚአብሔር በእኔ ላይ አመንዝራችሁብኛል ይላል። እንግዲህ እግዚአብሔር ጾታ አመንዝራችኋል ሲል አምላክን ከማየት ውጪ ሌላ ነገርም ደቅለን እንደገና አብረን አይናችን ሌላ ነገሮችን በጋራ እንዲመለከት አድርገናል። ስለዚህ መተቶች፣ የመተት መናፍስቶች በሙሉ ወደ ቤታችን እንዲገቡ ምክንያት የሆነው የክፉ ጎረቤታችን ጸባይ እንደሆነ ሁሉ የጽድቅ ደግሞ የመላእክት ደግሞ ወደ ቤታችን የመግባት ምልክት እንዲሆን ደግሞ ጽዋ ማህበር ቤታችን ውስጥ ይገባል ማለት ነው። ጽዋ ቤት ውስጥ ካለ መተት ይከሽፋል። እንደገና ሌላው ደግሞ ምናልባት መንገድ ላይ አንዳንድ ቦታ ላይ ስትሄድ ወይም ካፌ ወይ የሆነ ምግብ ሆቴል ውስጥ ልትበላ ትገባለህ አይደለ? እዛ ስትሄድ ምንድነው አንዳንድ ነገሮች የምትሰማው ወሬ፣ ይሄ ሆቴል የተከፈተው በሰይጣናዊ አሰራር ነው፣ በመተት ነው። ኧረ ገበያዎቹ፣ ደንበኛው ሁሉ ነገር የሚደረገው እኮ በሰይጣናዊ አሰራር ነው። በቃ እዚህ ቤት የሚበሉ ሰዎች በሙሉ የታወቁ ናቸው፣ ደንበኞች ናቸው ይባላል። ሳታውቀው ድንገት በመናፍስት አሰራር ውስጥ ያለ ባለ ሆቴል ቤት ውስጥ ገብተህ በልተህ ሊሆን ይችላል፣ ጠጥተህም ሊሆን ይችላል። ያንን አሰራር የምታከሽፈው በቤትህ ውስጥ ባለው ጽዋ ማህበር ነው። ያ ማለት አንተ የሆነ ሆቴል ገብተህ ሻይ ጠጥተሃል፣ ምግብ በልተሃል፣ ስጋ ወጥ ምናምን የሆነ ነገር በልተሃል። ከዛ መንፈሱ አንተ ውስጥ ይገባል። ለምን? የዛ ቤት ደንበኛ እንድትሆን ስለሚፈለግ ሁል ጊዜ ሰዓቱን ጠብቀህ በዛ ሰዓት ያ ቤት ነው ትዝ የሚልህ። ሲርብህ ሲርብህ ታክሲ ተሳፍረህ ሁሉ እዛ ቤት መተህ ልትበላ ትችላለህ። ሳታውቀው ነው ይሄ መንፈስ የገባው ወደ አንተ። እንዲህ አይነቱ መንፈስ ግን ወደ ቤት ስትመጣ ጽዋ ካለ፣ የተባረከ ስዕል ካለ፣ አንገት ላይ የተባረከ ማዕተብ ካለ እንትን የማለት የመንፈሱን የማሰርና የማክሸፍ እድል አለው። ይሄ ጽዋ በቤት ውስጥ አይገባም መንፈሱ። እዚህ ቤት እኔ ማልወደው ሽታ አለ፣ እኔ ማልወደው ጠረን አለ፣ እዚህ ቤት ውስጥ እኔ ማልወደው የሆነ ኃይል አለ፣ የሚገፋተር ኃይል አለ ብሎ ወደ ውጭ ነው የሚቀረው። ዛፍ ላይ ይንጠለጠላል ወይ ከግቢ ውጭ ሊቀመጥ ይችላል። እናቶቻችን ጸበል በር ላይ የሚያስቀምጡት እኮ ወደው አይደለም እኮ፣ እንዲህ እንዲህ አይነቱ መንፈስ ለመግፋትም ጭምር ነው። አብሮም ተከትሎ እንዳይገባ ማለት ነው። ተከትሎ ከገባ አስበው፣ ቤት ገብቼ እራት እበላለሁ ብለህ አስበህ ስትገባ ሚስትህ የሆነ የማይሆን ነገር ሆና ተናግራ ወይም የማይረባ ነገር ተናግራ በቃ ሰይጣን የማይሰራውን ስራ ልታሰራ ትችላለች። ሰይጣን አታምጪው አንቺ ሴትዮ ነግሬሻለሁ ብለህ ልትማታ ትችላለህ። ያ ማለት እንግዲህ አንተ ውስጥ የተቀመጠ ሰይጣን አለ፣ ቀጠሮ የያዘ ማለት ነው። በጸብ ጊዜ ብቻ የሚነሳ ሰይጣኔን አታምጪው ማለት ምን ማለት ነው? የሆነ ቦታ ተቀምጧል ማለት ነው። ሰይጣኔን ብለህ ነው የጠራኸው። ለዚያው አስበው፣ ሰይጣኔን አታምጪው የሚለው ቋንቋ የኔ የምለው አንድ ሰይጣን አለ ማለት ነው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ተብሎ ተተርቶ መንፈሱ በውስጣችን ገብቶ ቦታ ይዟል። በተረት እንኳን እንግዲህ እንደው የሚያውቁት ሰይጣን ይሻላል ተብሎ ሰይጣንን እንኳን እያወቅ ነው ቤት ውስጥ በጨሌ በምን በምን የሚያመልኩት እናቶቻችን በዚህ ተረት ምክንያት ተጠምደው ቤት ውስጥ ተቀምጠዋል። ስለዚህ በልክፍትም በመተትም በመስተፋቅርም በምንም በምንም መንገድ ሊገባ የሚችልን መንፈስ ያባርልናል ማለት ነው። ሌላው ደግሞ ዛር ነው። ቅድም የጠቀስኩልህ መጀመሪያ ላይ የጠቀስኩልህ ዛር ነው። ዛር ማለት አብሮ የሚወለድ መንፈስ ነው። አብሮ የሚወለድ ለምሳሌ የአንተ እናት በወጣትነት ዘመናቸው ሳያረግዙ በፊት፣ አንተ ሳትወለድ በፊት ከባለቤታቸው ጋር በሚኖሩበት ሰዓት ጎረቤታችሁ ትጣላታለች ከአንተ እናት ጋር። ያቺ ክፉ ጎረቤት እናትህ ላይ መተት ታስመትታለች። መተት በምታስመትትበት ሰዓት ግን መንፈሱ ገብቶ እናትህ ላይ ተቀምጦ ልክ አንተ በሆነ በሚቀጥለው ዓመት ስትረገዝና ስትጸንስ ምን ይመጣል መሰለህ? ከእናትህ መተት ሆኖ የገባው መንፈስ በጽንስ በኩል ወደ አንተ ስትወለድ ሲመጣ ዛር ሆኖ ነው የሚመጣው። ዛር ማለት አብሮ መወለድ ማለት ስለሆነ ማለት ነው። ስለዚህ ይሄንን ኃይል ደግሞ አብሮህ የሚያድገውን፣ ከአንተ ጋር አብሮ የሚያድገውን፣ አብሮ የሚበላ፣ አብሮ የሚጠጣ፣ ይሄ በማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ያለው አብሮ ይበላል አብሮ ይጠጣል የተባለውን በሙሉ ያስርልሃል ማለት ነው። ግልጽ ነው አይደል የምነግርህ? እሳት ላይ ይጥለው ነበረ፣ ከልጅነቱ ጀምሮ ነው የያዘው ብሎ የተናገረው ያ አባት ለልጁ ብሎ እሳት ላይ ይጥለዋል፣ ከልጅነቱ ጀምሮ ይዞታል። እንደው ተቸገርኩኝ እባክህን ሐዋርያትን አውጡልኝ መንፈሱን ብዬ ብለምናቸው አልቻሉም፣ አንተ አውጣልኝ ብሎ ወደ ክርስቶስ መጣ። የዛን ሰዓት ግን ክርስቶስ መንፈሱን ሲያናግረው ምንድን ያለው? አንተ ዲዳና ደንቆሮ መንፈስ ውጣ እልሃለሁ ነው ያለው። ዲዳና ደንቆሮ መንፈስ ማለት በኢየሱስም ብለህ ብትጠራው የማይሰማ፣ እንዲሁም ማነህ ብለህ ስትጠይቀው የማይናገር ዲዳ ማለት ነው። ዲዳና ደንቆሮ መንፈስ ብሎ ክርስቶስ የመንፈሱን አይነት ባህሪውን ሁሉ ገለጠልን። የመንፈሱ ባህሪ ምንድን ነው? ባህሪው የማይሰማ ነው። አይነቱ ደግሞ ደንቆ እንትን ነው፣ የማይናገር ነው። እንግዲህ ይህንንም ሊያናግር የሚችለው ክርስቶስ ነው። ሐዋርያት ግን ውጣ ብለውት ነበር፣ አልወጣም። ውጣ አሉት፣ አልወጣም። ሐዋርያትን አስወጡልኝ አልኳቸው ግን አልቻሉትም አለ። እንዴ በኢየሱስም በስሜ አጋንንትን አውጡ ብሎ ልኳቸው እንዴት ማውጣት ያቅታቸዋል? በመንፈስ አልጠነከሩም ነበረ። ስለዚህ እኛም ምንም እንኳን ቤት ውስጥ ስዕል ቢለጠፍም አንገታችን ላይ ማተብ ቢኖርም በዚህ ማንነታችን ግን ዛሩን ልናስወጣው ስላልቻልን ጽዋ ማህበር ተደራጅተን ቤት ውስጥ ተሰብስበን ጸሎት እናደርጋለን ማለት። ቤተክርስቲያን ከማስቀደስ ቀጥሎ ከሁሉ ነገር ቀጥሎ ክርስቲያኖች በአንድ ላይ ተሰብስበው ሊነጋገሩ የሚችሉበትን ነገር ነው የፈጠርነው እንጂ ሌላ ምንም አዲስ ነገር የለም ማለት ነው። ይህንን የዛር መንፈስ አብሮ የሚወለደውን እንደገና ደግሞ ዲዳና ደንቆሮ የሆነውን ብትጠሩት ብትጠሩት የማይሰማው ዲዳ ነው፣ እንትን ዛር ነው፣ ሌላ ነገር የለም። እንደገና ደግሞ እዚሁ ጥቅስ ላይ ደግሞ ልትረዳው የምፈልገው ይህ ወገን ያለ ጾምና ያለ ጸሎት በስተቀር ሊወጣ አይችልም ማለት። መጾም እንድንችል መጸለይ እንድንችል የሚረዳን በመንፈስ ስንጠነክር ነው። በመንፈስ የምንጠነክረው ደግሞ ይሄ ሲሆን ነው። ሌላ ምንም ነገር ሌላ ምንም ሊያግዘን የሚችል ነገር የለም ማለት አይደለም። ሊያግዘን የሚችል ነገር በሙሉ የኛ ሊሆን ይገባል ማለት ነው። ሊያግዘን የሚችል ማንኛውም ነገር ግን መንፈሳዊ በሆነ መንገድ፣ መጽሐፍ ቅዱሳዊ በሆነ መንገድ ሊያግዘን ይገባል። ምክንያቱም መዳንን እንድንወርስ ነው። መልአክም ይሁን ምንም ይሁን እንድንድን ገነት እንድንገባ የሚያግዘን ነገር በሙሉ ሊያግዘን ይገባል እንጂ ጌታ ብቻ ነው ልንል አንችልም። በጣም ከባድ ነው። እንደዛ ካልን ተሸውደሃል ማለት ነው። እንደዛ ካልን ስለዚህ እንዳትሸወድ። ዋናው ትልቁ ነገር ምንድነው? ከመጽሐፍ ቅዱሱ ጥቅስ ውጪ ብዙ ያላወካቸው ሌሎች ነገሮች አሉና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉትን አሰራሮች ከአንድ side angle፣ ከአንድ angle ብቻ ወይም ደግሞ ከአንድ ጎን ብቻ፣ ከአንድ ጥግ ብቻ አትመልከተው። በአራቱም አቅጣጫ ዞር ዞር ብለህ ተመልከተው። የሚጠቅምህን እንጂ የሚጎዳህን ነገር አታገኝም። በመሰረቱ ደግሞ በቤተክርስቲያን መጥተህ ማለት ነው። ስለዚህ ዛሩ መንፈስ እንዳትጸልይ፣ እንዳትጾም፣ እንዳትሰግድ ያደረገህን መንፈስ የሚያባርርልህ የሚያግዝህ መንፈሳዊ የሆነ መሳሪያ ነው። ካሉን የቤተክርስቲያናችን ትልልቅና ብዙ መሳሪያዎች ውስጥ አንዱ ይሄው ነው። ሁሉ ይሄ ብቻ ነው አልተባለም፣ ግን ይሄ አንዱ ነው ካሉት ውስጥ። ለምሳሌ እኔ ኪሴ ውስጥ ዝርዝር ሳንቲም አለ። የሆነ ሰው እባክህን የማትፈልገው ሳንቲም አለ ብሎ ቢጠይቀኝ እንዴት ነው የማልፈልገውን ሳንቲም በኪሴ የሚይዘው? ስለሚጠቅመኝ ነው የሚይዘው። 5 ሳንቲም 100 ብር የተባለው ከ5 ሳንቲም ተጀምሮ ነው አይደለም እንዴ? 100 ብር የተባለው ከ5 ሳንቲም ተጀምሮ። ስለዚህ እግዚአብሔርን ቅዱስ ለማለት ከ5 ሳንቲም ከቅዱሳኖች መጀመር አለብን። እኛ ገና 5 ሳንቲም አልሆንም እኮ፣ ገና ዋጋ ጥቅም ላይ ያልዋሉት እነዚህ 1 ሳንቲም የሚባሉ አሉ። ባንክ ቤት ላይ ቁጥራትን የሚያሟሉ ሳንቲሞች ገና ዋጋ የሌላቸው ወይም ደግሞ ዋጋ እንዲኖረው ቁጥርን የሚያሟሉ ሳንቲሞች አሉ። እኛ እንደዛ ነን። ቅዱሳን ግን ከ5 ሳንቲም ጀምሮ እስከ 99 ድረስ ዋጋ አላቸው። እያንዳንዳቸው ኮከብ ከኮከብ ይበልጣል። አንዱ ኮከብ ከአንዱ ኮከብ ይበልጣል። ቅዱሳንም በክብር በማዕረግ በሁሉም ውስጥ ያለው የእግዚአብሔር መንፈስ ቢሆንም ግን ባላቸው የእግዚአብሔር ፍቅር ማዕረግ የተነሳ ለአንዱ አንዱን ይሰጠዋል። እንዲያውም የዮሐንስ ወንጌል ምዕራፍ 21 ላይ ዮሐንስን ስለ ዮሐንስ ከሐዋርያት ጋር ሲነጋገር እንዲሰወር እፈልጋለሁ አለ። እኔ ብመኝ ብፈልግ ምን ችግር አለው ነው ያላቸው። እና እናንተን ምን ይገዳችኋል? እኔ ይሄን ተመኘሁኝ፣ እናንተ ምን ቸገራችሁ ብሎ ነው በቀጥታ የነገራቸው። ጌታ ሆይ ከኛ መካከል ሞትን የማያየው ማን ነው? እባክህን ማን እንደሆነ ንገረን። አይሞትም ማለትህ ነው ብለው አሉት። ስለ ዮሐንስ ነው የሚናገረው።
ገብቷቸዋል። እነሱም ግን ይሞታል ብልም አይሞትም ብልም እኔ እንዳይሞት ብመኝና ባደርግለት ምንም ችግር የለውም፣ መልካም ነገር ነው አላቸው። ስለዚህ አንዳንድ ጊዜ ለኛ ግልጽ ሊሆን የማይገቡ ብዙ ነገሮች አሉ፣ ግን በእግዚአብሔር ውስጥ ደግሞ የሚቀሩ ደግሞ አሉ ማለት ነው። አወቅነውም አላወቅነውም የማይጠቅመው ማለት ነው። ግን በእግዚአብሔር ፊት ግን ትልቅ ዋጋ ያለው በዮሐንስና በክርስቶስ መካከል ያለውን የፍቅር ግንኙነት ሐዋርያት አወቁ አላወቁ፣ ወይም ደግሞ ምእመናን አወቁ አላወቁ ምንም ጥቅም የለውም። በወድስ ነው ያላቸው። ስለዚህ በጽዋ ማህበር ላይ ያለው ነገር እግዚአብሔር ወዶታል። አንተ አወቅከው አላወቅከው፣ ሌሎች መናፍቃን ወደዱት አልወደዱት፣ ይሄ ነገር የሚጠቅም ይመስለኛል አይመስለኝም ብትሉ ባትሉ ምንም ጥቅም የለውም፣ እኛን ከጠቀመን ማለት ነው። ስለዚህ የጽዋ ማህበር ትልቁ ዋጋ እናገኝበታለን ብለን የምናስበው ከማህፀን ጀምሮ ተከትሎን የመጣ ወገን ተብሎ የተጠራው መንፈስ መምቻ ነው። እዛው ማርቆስ 9:28 ላይ ይህ ወገን ያለ ጾምና ያለ ጸሎት በቀር በሌላ ሊወጣ አይችልም አላቸው። ወገን ብሎ ነው የጠራው። ወገን ማለት እኔ አሁን አንተ ወገኔ ከሆንክ አብሮ አደጌ ነህ ማለት ነው። ከሌላ ሀገር የመጣን ሰው እኔ ወገኔ ልለው አልችልም። ምናልባት በአንድ የአዳም ዘር ስለሆነ ወገኔ ልለው እችላለሁ። ግን በቋንቋ በብሔር በምን በምን አንድ የሆነውን ሰዎች ወገን እንባባላለን። ይህ ወገን ያለው ያ ወገን ይሄ ወገን እዛ ጋር ያለው ወገን ካለ የሆኑ ወገን ወገን አላቸው ማለት ነው። የተከፋፈሉበት አሰራር አላቸው ማለት ነው። ስለዚህ አንደኛው ሰይጣን፣ አንደኛው አጋንንት፣ አንደኛው ልክፍት፣ አንደኛው መተት እያሉ የራሳቸው የሆነ አሰራር አላቸው ማለት ነው። አንደኛው ወገን በጾምና በጸሎት የሚወጣ፣ አንደኛው ደግሞ ሳይጾምና ሳይጸለይ በኢየሱስ ስም ውጣ ሲባል የሚወጣም ነው። በእኛ አቅም ነው፣ በእኛ አንደበት። በክርስቶስ አንደበትማ አንተ ዲዳና ደንቆሮ መንፈስ ውጣ፣ ካሁን በኋላ ተመልሰህ እንዳትመጣበት ብሎ ነው ያባረረው። እንግዲህም እንዳትመለስ ነው ያለው። እንዲያውም ሲጨርስ ካሁን በኋላ ተመልሰህ እንዳትመጣ፣ ከወጣ በኋላም የሚመለስ መንፈስ እንዳለም እየጠቆመን ነው። በዛ ውስጥ ጥቆማ ነው። ስለዚህ ወንጌልን የምትከተል ከሆነ ወንጀል አትስራ። እግዚአብሔር ከፈቀደ ስለ እንደዚህ አይነት ነገር እናወራለን። ለአሁኑ ግን ይበቃኛል። ሰላም።